የምንማረው። በጌታችን በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞች ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት። በበሽተኞች ያደረገው ምልክቶች ስላዩ ሙታንን ሲያስነሳ ነበር፣ በሽተኞችን ሲፈውስ ነበር። 35 38 ዓመት የሞላውን ሰው ፈውሶታል። እነዚህ በጣም ብዙ ናቸው ያደረጋቸው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ኃጢአተኞችን ሊያድን ነው የሚለው ቃል የታመነና ሁሉ ሰው ሊቀበለው የተገባ ነው እና ጌታ ኢየሱስ ክርስቶስ ከዘላለም ፍርድ ማዳን ብቻ ሳይሆን ከስጋ ደዌም ሊፈውስ እንደመጣ ማወቅ አለብን። ከስጋ ደዌ ማለት ነው። ሰዎች በኃጢአት ምክንያት የመጣባቸውን የስጋ ደዌንም እንደዚህ ተብሎ ተጽፏል። እርሱ ግን ሕመማችንን ተሸከመ፣ ደዌያችንን ተሸከመ የሚለው ቃል ይፈጸም ዘንድ ቤተ ክርስቲያን ወይ አማኞች ልታውቁት የሚገባው ፈውስ ስትታመሙ መፈወስ፣ የታመሙትን መፈወስ፣ በአጋንንት የታሰሩትን ነፃ ማውጣት የክርስቶስ ኢየሱስ አገልግሎት ነው። ዕዳ ስለተከፈለ ክርስቶስ ኢየሱስ የኃጢአትን ዕዳ ከፍሎ ስላዳነን፣ ዋጋ ስለተከፈለብን፣ ነፃ ስለወጣን any በሽታ ወደ ሕይወታችን ሊመጣ ይችላል። ግን ጌታ አለ ፈዋሽ። በብሉይ ኪዳን እንኳን ለእስራኤል ልጆች እንደዚህ ብሏቸዋል። እኔ አምላክህ ፈዋሽ አምላክ ነኝ ብሏቸዋል። Jehovah Jireh፣ okay፣ ፈዋሽ አምላክ ነኝ ያለ ጌታ በስጋ ተገልጦ የዓለምን የኃጢአተኞችን ዕዳ መክፈል ብቻ ሳይሆን የኃጢአት ምንጭ የሆነውን ማን ነው? የኃጢአቱ ትሩፋት የሆነውን በሽታ፣ ድቀት፣ እነዚህን ሁሉ ተሸክመዋል እሱ በስጋው። ስለዚህ ብዙዎችን ፈወሰ ይላል። ብዙዎችን ምን አደረገ? ፈወሰ። ያደረጋቸው የነበረው ምልክት ይገርማል። ዮሐንስ ሲጽፍ መርጦ መርጦ ነው የጻፈው ምልክቶችን። ለምንድን ነው የጻፈው? ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ሰዎች አምነው የዘላለም ሕይወት እንዲያገኙ ነው የጻፈው። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ አዳኙ ጌታ፣ ወራሹ ጌታ እሱ እንደሆነ አምነው ይድኑ ዘንድ select አድርገው ነው የጻፈልን እንጂ ጌታ ያደረገው ነገር ብዙ ነው። እና በበሽተኞች የተደረገውን ነገር ስለ ምልክቶች ስላዩ ብዙ ሕዝብ ተከተሉት። ብዙ ሕዝብ ተከተለው። የተከተሉት ምልክቶችን ስላዩ ብቻ ነው። ምልክቶችን ስላዩ ከምልክቱ የሚገኘውን ትርፍ አይተው ነው እንጂ ምልክቱን ራሱ አስተውሎት አይደለም። ታምራቱን አስተውሎት አይደለም። ታምራቶቹ የእሱን አምላክነት የሚገልጹ ናቸው። የእሱን አምላክነት የሚገልጹ ናቸው። ግን ያን የሚገኘውን ትሩፋት ፍለጋ እንጂ ክርስቶስ ኢየሱስን ራሱን ፍለጋ አልነበረም የተከተሉት። የሚገርማችሁ ነገር ምልክቶች የተደረጉበት ምክንያት እርሱ የእግዚአብሔር ልጅ ለመሆኑ ምስክር ነው። ታምራቶች ምስክር ናቸው። የምሰራው ስራ ይህ ምንድን ነው አለ? ምስክሬ ነው አለ። የማደርገው ስራ ምስክሬ ነው አለ። አሁን በአንድ አገልጋይ ፈውስን እግዚአብሔር ቢያደርግ፣ አጋንንቶች ቢወጡ፣ ምልክቶቹ የሚሆኑት አገልጋዩን ከማስተዋወቅ አንጻር እንዳይደለ ስንቶች ታውቃላችሁ? አገልጋይን ለማሳወቅና famous ለማድረግ የሚሰራ መንፈስ ቅዱስ የለም። መንፈስ ቅዱስ በዕብራውያን ምዕራፍ 2 ላይ እንዳጠና ነው ባለፈው ጊዜ መንፈስ ቅዱስን በማደል በልዩ ልዩ ታምራት መሰከረለት ይላል። ምን ብሎ? እርሱ የሚመጣውን ዘመን ወራሽ እንደሆነና የሕያው የእግዚአብሔር ልጅ መሆኑን አውቆ ትውልድ እንዲከተለው፣ okay፣ ሕይወት መሆኑን አውቆ እንዲከተለው ተአምራቶችን እያደረገ መንፈስ ቅዱስ አብሮ መሰከረለት ይላል። በገዛ ዘመኑ በምድር ሲመላለስ ኢየሱስ ተአምራቶች የሆኑ የነበረው እርሱ የእግዚአብሔር ልጅ አዳኙ የዘላለም ሕይወት መሆኑን ለመመስከር ነው ስራዎቹ። እኔን እንኳን ባታምኑኝ ስለ ስራው እመኑኝ አለ። የእግዚአብሔር ልጅ ለመሆኔ፣ እኔና አብ አንድም ለመሆናችን፣ እሱ የሚሰራውን የምሰራ ለመሆኔ፣ መሲሁ ለመሆኔ ማደርጋቸው ታምራት ምስክር ናቸው አለ። ለዚህ ደግሞ በዘዳግም ምዕራፍ 18 ቁጥር 15 ጀምሮ ምን ተብሎ ተጽፏል? እንደኔ ያለ ነቢይ ከወንድሞቻችሁ መካከል ያስነሳላችኋል። የሚነግራችሁ ነገርና የሚያደርገው ታምር ካልተፈጸመ አትስሙት፣ ከተፈጸመ ግን እርሱን ስሙት፣ እርሱንም ማሰማ ነፍስ እኔ እበቀላታለሁ ብሏል።
ስለዚህ ታምራቶችን፣ ድንቆችን፣ ፈውሶችን፣ ማዳንን ምናምን የሚሰራው እግዚአብሔር ስለ ልጁ እየመሰከረ እንጂ ስለ አንድ ሰው
እና የምን ድምፅ እንስማ? የምን ድምፅ እንስማ?
ስለ ልጁ ነው እየመሰከረ ያለው መንፈስ ቅዱስ። Okay። አሁን አንዳንድ አገልጋዮች ራሳቸውን self center ናቸውና በተአምራትና በሚሆኑ ድንቆች ወይም ሰዎች ሲድኑ ስለ ክርስቶስ አምላክነት ሊመሰክር መንፈስ ቅዱስ እንደሰራ ስለ ክርስቶስ እንደሚያወራ ረስተው እኔ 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 ነው የሚሉት። Okay፣ ወደ ራሳቸው ነው የሚወስዱት ሁሉን ነገር። ስለዚህ መንፈስ ቅዱስ ስለ እነሱ ሊመሰክር እንደመጣ አድርገው ነው የሚናገሩት። ወዳጆች ሆይ ታምራቶች፣ ድንቆች፣ ፈውሶች፣ የተለያዩ ነገሮች ክርስቶስ እሱ የእግዚአብሔር ልጅ እንደሆነ አውቃችሁ ከእርሱ ጋር እንድትጣበቁ ሙሽራው እሱ መሆኑን አውቃችሁ እንድትጣበቁ መንፈስ ቅዱስ እየሰራ ያለበት ጉዳይ እንጂ የሆኑ ሰዎች የሚተዋወቁበት ከሆነ መንፈስ ቅዱስ አይደለም ያን ታምር እየሰራ ያለ። Of course አንዳንድ ሰዎች ባለማወቅ ሊፈጠር ይችላል፣ ግን መንፈስ ቅዱስ አይቀጥልም፣ እንደዛ አይቀጥልም። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ከሶስቱ አካል አንዱ ነው። መንፈስ ቅዱስ ከአብ ያነሰ አይደለም፣ ከወልድ ያነሰ አይደለም። መንፈስ ቅዱስ በሁሉ ውስጥና በሁሉ ስፍራ የሚገኝ አምላክ ነው። ሰማያት ውበት ያገኙበት ፈጣሪ ነው እሱ። ታዲያ እሱ ምን እየሰራ ነው ካላችሁ ምልክቶችን፣ ታምራቶችን የሚያደርጉ ጸጋዎችን እያካፈለ በቤተ ክርስቲያን እየሰራ ነው። ምንድን ነው? ለምንድን ነው ዓላማው ከተባለ ዓላማው አጀንዳው ሰዎች ከክርስቶስ ጋር እንዲጣበቁ ዓለምን እና ራሳቸውን ንቀው ሁሉን ክደው ከክርስቶስ ጋር እንዲጣበቁ ነው miracle ኦች የሚሆኑት። አሁን ላይ miracle ለማድረግ የሚንደረደሩ የጴንጤ አገልጋዮች አብዛኛዎቹ እነሱ ሊታወቁበት ነው። ከዚህ የተነሳ በየትኛውም ሃይማኖት ውስጥ የሚደረጉ ነገሮች አይታችሁ ከሆነ ቤተ እምነታቸውን ለማስተዋወቅ ራሳቸውን ለማሳወቅ ነው። ህዝብም እነሱን ነው የሚከተለው። ነፍሶቻቸው ናቸው። ስለ እነሱ ይገላል፣ ይሞታል፣ ያስገድላል ከፈለገ። False ነው ይሄ። Spirit ኡ ራሱ ልክ አይደለም። Okay፣ ልክ አይደለም። እና ምን ይላል? በሽተኞች ያደረገውን ምልክቶች ስላዩ ብዙ ህዝብ ተከተሉት። አሁን እነዚህ ደግሞ ሲከተሉት ራሱ ጌታን ከጌታ የሚያገኙትን ነገር እንጂ ክርስቶስ ኢየሱስን አልተከተሉትም። ራሱኑ ፈልገውት አይደለም። እሱን እንደርስበታለን። እና እንደዚህ አለ። ኢየሱስ ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። ወደ ተራራ ወጥቶ ተቀመጠ። ሲፈልጉት ሲከተሉት ብዙዎች ሲያይ ወደ ተራራ ወጣ። የአይሁድ በዓል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ብዙ ሕዝብ ነው የተከተለው። 3 ቀን ነው ከእሱ ጋር እየተከተሉት ያሉ ምድረ በዳ ላይ ተርበዋል። ማቴዎስ ላይ እንዳየነው አዝንላቸዋለሁ ብሎ ነው miracle ኡን ያደረገው። እዚህ ጋር ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገራል። ይህን ሁሉ ሕዝብ የምታየው 5,000 ወንዶች ሴቶችና ሕፃናት ሳይቆጠሩ፣ ሴቶችና ሕፃናት ከተቆጠሩ በግምት 15,000 ምናምን ሊሆኑ ይችላሉ። ሁለት ሁለት እንኳን ቢሆኑ ግምት ነው፣ ግን ይሄ exact ስላይደለ ማውራት አንችልም። 5,000 ወንዶች ሕፃናትና ሴቶች ሳይቆጠሩ ይህንን ሁሉ የሚበሉትን ስጣቸዋል። እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ከወዴት እንገዛለን? ሊያደርግ ያለውን እያወቀ ጌታችን ኢየሱስ ክርስቶስ ሊያደርግ ያለውን ሁሉ የሚያውቅ አምላክ ነው። ከዛ ራሱ ሊያደርግ ያለውን ያውቅ ነበር። ሊፈትነው ይህን ተናገረ። ሊፈትን by the way አንዳንድ ሰዎች ጥያቄ ይሆነባቸዋል። መጽሐፍ ቅዱሳችን ላይ አዳም አዳም ወዴት ነህ አለ እግዚአብሔር። አይደል? አዳም አዳም ወዴት ነህ ሲለው አዳም ወዴት እንዳለ አያውቅም ነበር ወይ? ስለዚህ አምላካችሁ ሁሉን አዋቂ አይደለም፣ አያውቅም ነበር ይላል። ጌታችን ኢየሱስ ክርስቶስ ብዙዎችን ይጠይቅ ነበር። ወዴት አኖራችሁት አስከሬኑን ይላል አልዓዛር ጋር። አስቀድሞ ያውቃል፣ ሕመሙ ለሞት አይደለም ብሏል። ከሞተ በኋላ ደግሞ የእግዚአብሔር ልጅ ይከብርበት ዘንድ እግዚአብሔር ልጅ ክብሩን ያገኝ ዘንድ ነው የሞተው እንጂ ሞት አይደለም፣ ልቀሰቅሰው ሄዳለሁ ብሏል። ሁሉን ያውቃል። እንደገና መጥቶ አለቀሰ ይላል። እንዴት ያለቅሳል? እንደሚያስነሳው እያወቀ ይሲ አንደኛ እንደርስበታለን እዛ ምዕራፍ ላይ ያው ጥናት ስለሆነ ነው የምቀላቅለው። ያለቀሰው ስለ እነሱ ነው። ትንሣኤና ሕይወት የሆነው ጌታ እያለ እነሱ አያስተውሉም። ዓይናቸው ተጨፍኗል። ዓይናቸውን ጨፍኗል እንዳያስተውሉ። ስለዚህ ብዙ ጊዜ ያለቅስላቸዋል። ኢየሩሳሌም ኢየሩሳሌም ብዙ ጊዜ ልጆችሽን ልሰበስብ መጣሁ እስካሁን አልወደድሽም ብሎ አልቅሷል። So እዛ ጋር ስለሚያለቅሱ ሰዎች ነው ያለቀሰው። ይራራላቸው፣ ያዘነላቸው እንጂ ስለ አልዓዛር አያለቅስም። ሊያስነሳው ነው የመጣው። እንደገና ይሄ ሞት አይደለም ምናምን እያለ ሲነበር ስለማያውቅ ሁሉን አዋቂ ነው። አስቀድሞ ከዘላለም ዘመናት በፊት ይሄ ሁሉ እንደሚፈጠር የሚያውቅ ጌታ ነው። ስራው ከበፊቱ ነው የታወቀ ነው ይላል። ክርስቶስ የተራመዳቸው እርምጃዎች ጠቅላላ የታወቁ ናቸው፣ የተጻፉ ናቸው። የሚገርም ክብር ለስሙ ይሁን። እና ስለዚህ ወዴት አኖራችሁት አለ። ወዴት አኖራችሁት? ለምንድን ነው እንደዛ የሚለው ሲባል ሊፈትናቸው ሊፈትነው ፊልጶስን እንጀራ ከወዴት እንገዛለን አለው። ስለዚህ አዳምን እግዚአብሔር ሊፈትነው ነው ማለት ነው። ምን አዳም አዳም ወዴት ነህ አለው። ስለዚህ ወዴት ነህ ብሎ ጥያቄው ምንድን ነው? አዳም በትክክል መናገር አለበት። አዳምም አልዋሸም፣ ራቁቴን ስለሆንኩኝ ድምፅህን በገነት ሰማሁ ፈራውና ተሸሸግኩ አለ። እውነቱን የሚናገር እውነተኞችን እግዚአብሔር ይወዳልና ማን አድርግ አለ፣ ካዘዝኩ ምናምን አለ። ቅጣት ሰጠውና ወዲያው ምንድን ነው ያደረገው? ቁርበት ነው ያለበሰው፣ ምሕረት ነው ያደረገለት። ያዕቆብን ሲያገኘው ጌታ ኢየሱስ ክርስቶስ ነው አይደል? ከመልአኩ ጋር ታገለ ይላል፣ ከአምላክ ጋር ታገለ ይላል። ቴዎፋኒ እንለዋለን። በሰው መልክ በመልአክ መልክ ይገለጥ ነበር እና ታገለ። ስም ማን ነው አለው፣ ይፈትነው። ያዕቆብም አልዋሸም፣ እኔ አጭበርባሪ ነኝ አለ። ወዳጆች ዛሬ ብዙ ሰዎች ከግብዝነት መልመዳችን የተነሳ እውነተኞች አይደለንም። ስልቅጥ አድርገን ግመሉን ውጠን እንዋሻለን። ለምዶብን እግዚአብሔር ፊት ተንበርክከን በወንድሞቻችን መካከል የግብዝነት ጸሎት እንጸልያለን። ሃሌሉያ ቴላ ሃሌሉያ ራሲያ ኒያኩማስ ምናምን ምናምን ምን ግመል ውጠን እኮ ነው። አባ እኔ ማለት እንዲህ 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 ነኝ አንልም። እግዚአብሔር ደግሞ ጻድቃንን ይወዳል። ጻድቅ ማለት እውነትን የሚናገር ነው። የእግዚአብሔር ምሕረት ለእውነተኞች ነው እና እሱ ግን ይጠይቃል ይጠይቃል። የምሬን ነው። ምንም ያካክል ኃጢአት ሰርቶ በጣም ብዙ ነገር አድርጎ ይወጣ ሃሌሉያ በጣም በጣም የሚዘገን አንዳንድ ያወቀ ሰው እዛ ጉባኤ ላይ አንቀጠቅጠዋል። ይቻላል እንዴ ይቻላል እንዴ? ውሸታም ነን። ገብቷችኋል። ጌታ ግን ራሱ ይመጣና ይጠይቃል ይጠይቃል። ምን አደርግልህ ዘንድ ትወዳለህ? አያውቅም እንደሚያስፈልገውን ለጠቢው ሰለሞን። አይ መጽሐፍ ቅዱሳችንን ስንመለከተው እግዚአብሔር አምላካችን ሁሉን አዋቂ ቢሆንም ሰዎችን ሲጠይቅና ያለ ይፈትናል እና ሊፈትነው ይህን ተናገረ። ሊያደርግ ያለውን ያውቃል እሱ። አዎ በሰው ልብ ያለውን ያውቃል። እንደገና ሊያደርግ ያለውን ያውቃል። ልብና ኩላሊት የሚመረምረው። ስለዚህ ዮሐንስ እያሳየን ያለ ሁሉን አዋቂው ነው። እሱ በገነት ሲጠይቅ የነበረው፣ እሱ ያዕቆብን ሲጠይቅ የነበረው እርሱ ያህዌ እንደሆነ ይታወቅ ዘንድ እንደተጻፈ ይህንን ደግሞ የሚያምን የዘላለም ሕይወት እንዳለው ነው የተጻፈው ዮሐንስ ወንጌል። ከዛስ የዮሐንስ ወንጌል ክብር ለስሙ ይሁን። ከዛ እንዲህ አለ፣ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለ። ከወዴት እንገዛለን? እነዚህ ሁሉ እንዲበሉ ብዛታቸው አለ። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ከዛስ ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰ። Wow it's okay ምናምን አለ። ወዳጆች ጌታ ሲጠይቃችሁ ጌታ ፊት ስትሆኑ ገብቷችኋል። እውነተኞቹ ነው፣ honest ሁኑ፣ ታማኞቹ ነው፣ ታማኞቹ ነው፣ ታማኞቹ ነው በቃ እንጂ ያልሆነ እንደዚህ ያለ ስብከት አለ። ሰውየው ጉድጓድ ውስጥ ነው፣ ነገር ግን እርዳታ ይፈልጋል። ውኡ እያለ ሰባኪው እንዲህ ይለዋል፣ ወጥቻለሁ በል ይለዋል። ሰውየው እየሞተ ወጥቻለሁ በል፣ ወደ እግዚአብሔር እንዳይጮህ ፓስተሩም ከመጮህ ይልቅ ወደ እግዚአብሔር ሐሰት ይናገራል። እየሰመጠ ነው፣ እየሞተ ነው። ፊልጶስ አይበቃቸውም ማለት የአንዳንድ ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸው። ለምን? በጣም ብዙ ነበር ህዝቡ፣ በጣም ብዙ ነበር። ወዳጆች ሆይ፣ በቤታችሁ በሕይወታችሁ ግብዞች አትሁኑ። በውስጣችሁ ያለውን እውነታ ለመንፈስ ቅዱስ ንገሩት፣ ለእግዚአብሔር ንገሩት፣ በእግዚአብሔር ፊት አውሩት፣ አውሩት፣ ጭንቀታችሁን አውሩት፣ እውነት እውነቱን አውሩት፣ ኃጢአታችሁን አውሩ፣ ኃጢአታችሁን ተናዘዙ፣ ኃጢአታችሁን ተናዘዙ። ለእግዚአብሔር ንገሩት ኃጢአታችሁን። Okay፣ ረክሳችሁ ከሆነ ረክሻለሁ በሉት፣ ረክሻለሁ በሉት። እግዚአብሔር እውነተኞችን ይወዳል ይላል መጽሐፍ ቅዱስ። አዎ በክርስቶስ ጸጋ ጸድቀናል፣ ጻድቅ ነን። አዎ እኮ ጻድቅ ነን አይደል? አዎ ጻድቅ ማለት እውነት የሚናገር ነው። በክርስቶስ ጸጋ ነው የጸደቅነው። ስለዚህ every day ያለብንን ባልንጀራ ዋሽተህ ከሆነ፣ በስልክ ዋሽታችሁ ከሆነ ንገሩት። ዝም ብላ ጽል ሌቫና ካባሳ አትበል። ይሄ መንፈሳዊነት አይደለም። እንደዚህ አሁን እንዲህ ስለተናገርክ ንጹሕ አይደለም። እግዚአብሔር እውነተኞችን ይፈልጋል። እሱ አምላክ ነው፣ ማያውቀው ነገር የለም። ከተሰወረ ኃጢአት ሁሉ አንጻኝ ይባላል። ክብር ለስሙ ይሁን። ገብቷችኋል? ንገሩት፣ እውነትን ይጠይቃል። ከዛ እውነቱን ነገረው ፊልጶስ። እንዴ ትንሽ ትንሽ እንኳን ቢሰጣቸው አይበቃም። በቃ truth ኡ ይሄ ነው፣ እውነታው ይሄ ነው። አይበቃም፣ አይበቃም፣ አይበቃቸውም። የሆነች ነገር ይዛችሁ እንትን አይበቃችሁም። ታውቃላችሁ አይደል? እንትን አትበሉ፣ አትገበዙ። ጌታ ሆይ ይኸው እንደዚህ ነው፣ በቃ አይበቃም፣ አይበቃም፣ በእኔ አይን አይበቃም። ከዛ በእሱ አይን በቃ solution ኑን ሲያሳያችሁ ታከብሩታላችሁ። በመከራ ቀን ጥራኝ እኔም አድናለሁ አንተም ታከብረኛለህ ነው የሚለው እግዚአብሔር። እግዚአብሔር ያውቀው የለ እንዴ የእኔን ጉዳይ ለምን እጸልያለሁ የሚልም ሰው አለ። ለምን እጸልያለሁ? እውነት እንድትናገር ይፈልጋል። ልብህና አፍህ አንድ እንዲሆን ይፈልጋል። እግዚአብሔር ሊረዳ እውነትን መናገር መቻል አለብህ። እግዚአብሔር አንተን ሊያድን አንተኑ ራሱ ይጠይቃል። ልትድን ትወዳለህ ነው የሚለው። እንዳየ ነው። አያውቅም እንዴ? አውቆ ነው የመጣ ወደ ሰውየው። Wow! ዮሐንስ ወንጌል እያሳየን ያለ ሁሉን አዋቂነቱን፣ የክርስቶስ ኢየሱስን ሁሉን አዋቂነት አምላክነት እየገለጠልን ነው። በስራም ይሁን በንግግር ውስጥ መለኮታዊ ባህሪውን ነው እየገለጠ ያለው መጽሐፉ የክርስቶስን። ስለዚህ ልትድን ትወዳለህ ሲለው እንዲህ እንደነበረ አውቆ ወደ እሱ መጣ ነው አይደል? ያየ ነው። ያቺ ሴት ክርስቶስ የሚባል መሲህ እንደሚመጣ አውቃ ትጠብቅ እንደነበረ ስለሚያውቅ ወደ እሷ መጣ። ያለባትን ችግር ያውቃል። መንፈሳዊውን ጥያቄ ሁሉን ጥያቄ ሊመልስ መጣ። እውነተኞች ስንሆን፣ ደክመን ከሆነ ድካማችንን በሱ ፊት ስንናገር፣ ድካማችንን በሱ ፊት ስንናገር፣ ደክመን ከሆነ፣ ኃጢአት ሰርተን ከሆነ ኃጢአታችንን ስንናገር፣ እግዚአብሔር እንደኛ ሊረዳው የሚፈልገው ነገር ሰው የለም። በቃ ይጠይቃል። Any ነገር ጉድለትህን መንገር አለብህ እንጂ ማካበድ የለብህም። ይህ እንትን ይላል፣ ወጥተሃል፣ በቃ እንትን ብለሃል፣ በቃ በርትተሃል፣ በቃ አይ ውሸት ውሸት ነው። ጉድጓድ ውስጥ ያለን ሰው ወጥቻለሁ በል። እንዲህ አይነት ድራማ የጌታችን የኢየሱስ ክርስቶስን አምላክነት የሚያሳየን ከዘፍጥረት ጀምሮ ያለ የእግዚአብሔር ባህሪ ይጠይቃል። ሰዎችን ወደ ሕይወታቸው መጥቶ ስለማያውቅ ነው የሚጠይቀው አይደለም። ሊያደርግ ያለውን ሁሉ ያውቃል። ምሕረትን ያደርጋል። ሰዎች እውነተኛ ሲሆኑ ምሕረት ያደርጋል። አዳም እውነተኛ በመሆኑ፣ ሔዋን እውነተኛ በመሆናቸው ምሕረት አግኝተዋል እኮ፣ የቁርበት ነው ያለበሳቸው። ያዕቆብ እውነተኛ ነው የሆነው ታግሎ እኔ አጭበርባሪ ነኝ በግልጽ፣ ከዚህ በኋላ ስም እስራኤል ነው አለው። ባረከው፣ ቀየረው። እዚህ ጋም እንደዚህ አለ። በስጋ ተገልጦ ይጠይቅ ነበረ እና እያንዳንዳቸው ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰ። እውነትን ሲነግረው እንደዚህ አለ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያሉ ሰዎች ምን ይሆናል አለው ሲለው ኢየሱስን ሰዎቹን አላየ። Solution ኑ እውነቱ ስትናገር ነው። እንደማይበቃ፣ አንተ እንደማትችል፣ ጉድለትህን፣ አቅምህን ምናምን እውነታውን ስትነግረው እርሱ ያወቀ ሁሉ ነው የሚጠይቀው። ስትነግረው አምላክህ ምን ያደርጋል? መፍትሄ ይዞ ነው አንተ ጋር ያለው። ጌታ መፍትሄ ይዞ ነው። ብዙ ሰው ለምን እንዳልበረታ ልንገራችሁ፣ ግብዝ ስለሆነ። ብዙ ሰው okay ያውቀዋል፣ ጌታ ያውቀዋል ይላል።
ያውቀዋል። እና አንዳንዱ እንደውም ትምህርት ሰርቷል። ጸሎት ምን ያስፈልጋል? ስለሚያውቅ አያስፈልግም መጸለይ ይላል። Okay፣ ያንተን እውነተኝነትና ከአንተ ጋር በ conversation ውስጥ አንተ ፍጡር ሆነ ነገር ግን ደካማ መሆንን እየነገርከው የእሱን ብርቱነት መግለጥ ይፈልጋል። አንተ ደግሞ እንድታከብረው ይፈልጋል። ምክንያቱም ለክብሩ ነው የፈጠረ። ከእንደዚህ አይነት ሰዎች ጋር ሁል ጊዜ እግዚአብሔር አለ፣ ለመፍትሄ አለ። ኢየሱስም ሰዎች እንዲቀመጡ አድርጎ አለ። በቃ በዚያም ስፍራ ብዙ ሳር ነበረበት፣ ወንዶችም ተቀመጡ፣ ቁጥራቸውን 5,000 የሚያህል ነበር። አሁን እንግዲህ ተመልከቱ፣ እንዲቀመጡ አድርጉ ስትባል አይበቃም እኮ ብለህ ግግም አይደለም ማለት ያለብህ። ኦ ስጧቸው፣ ግዞላቸው ምናምን ሲል አይበቃም አልካ፣ እሺ አስቀምጧቸው፣ ያላችሁን ሁለቱን አምጡት ሲል ክርክር አለ እንዴ? ሁለቱም ልታደርገው ነው ጌታ፣ እንዴት ይሆናል ምና አይባልም። አንተ ባሪያ ነህ፣ መታዘዝ ብቻ ነው። ልክ ውሃ ጋኑን ውሃ ሙሉ ሲባሉ okay ብለው እንዳደረጉት ለእግዚአብሔር okay ነው። በቃ በሁሉ ነገር okay፣ እውነትን እየነገርከው ምናምን እግዚአብሔር ፊት መገበዝ አይቻልም። እግዚአብሔር ፊት ደግሞ ክርክር አይቻልም። ከእግዚአብሔር ጋር ክርክር ሳይሆን ጥያቄ ነው የምጠይቀው። ከዛ በኋላስ እሱ የሚልህን ለማድረግ ዝግጁ መሆን አለብህ። እሱ ሁሉን ቻይ እንደሆነ ማወቅ፣ ጌታችን ኢየሱስ ክርስቶስ ሁሉን ቻይ ነውና አስቀምጧቸዋል። ቁጥራቸው 5,000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣ በፈለጉት መጠን ከጠገቡ በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉም ከአምስት የገብስ እንጀራና የተረፈውን ቁርስራሽ 12 መሶብ ሞሉ ይላል። ይኸውልህ የተትረፈረፈ ነገር በህይወት የተትረፈረፈ ጸጋ፣ የተትረፈረፈ አቅም ሊሰጥ ጌታ ባጠገብህ ነው። ጌታ ከአንተ ጋር ነው። ጌታ ከኛ ጋር ነው። አምላክ ነው። ያቅ የለ እንዲያት መናገር መቻል አለብህ። አቅም የለህም፣ አቅም አታል ንገረው። ጉልበት አታል ንገረው። በኃጢአት ውስጥ ነህ ንገረው። በቃ ሊረዳ መፍትሄ ሊሰጥ አለ። እስክትናገር ድረስ ግን ይጠብቃል። ለምን? አንተ ማመን አለብህ። እውነተኛ መሆን በፊቱ አለብህ። የእርሱን ታላቅነት አምላክነት recognize ማድረግ አለብህ። Recognize ማድረግ አለብህ። ለምንድን ነው ሳናቋረጥ የምንጸልየው ታዲያ? ወደ ፈተና እንዳትገቡና ጸልዩ ይላል መጽሐፉ። የጌታችን የኢየሱስ ክርስቶስን አምላክነት ይነግረናል። እንደገና ሰዎች በፊቱ honest ታማኞች እንዲሆኑ ያስረዳናል። ግን ትኩረቱ ክርስቶስ ኢየሱስ አምላክ ነው እያለ አሁን ይችን ጥቅስ ያነሱና ካወቀ ለምን ይጠይቃል? እሱ ካወቀ ለምን ይጠይቃል? መጽሐፉ ደግሞ ሊያደርግ ያለውን ያውቅ ነበር ሊፈትን ይላል። ስለዚህ የትም ቦታ ላይ መጽሐፍ ቅዱስን ስታነቡ ሰዎችን ጥያቄ ጠይቆ ከሆነ እግዚአብሔር ከብሉይ ኪዳን ጀምሮ ለምን ጠየቃቸው? እነሱ ውስጥ ያለውን ማወቅ ይፈልጋል። እውነተኝነታቸውን ማረጋገጥ አለበት። በአንደበታቸው መግለጥ አለባቸው በፊቱ። ወዴት ነህ አዳም ይላል። ለምን ይሄን አደረግክ ይላል። ምን አደረገ ወንድም ይላል። እንደዚህ አታድርግ ይላል። ስለማያውቅ ነው ወይ? ሁሉን አዋቂነቱን እና ምኑ ይረጋገጽን? እርሱ ታማኞችን እውነተኞችን ስለሚወድ Bible ይሄን ነው የሚነግረው። እውነተኞችን ይወዳል። እውነተኛ ማለት ምንም ኃጢአት የማይሰራ ማለት አይደለም። እውነተኛ ማለት ጉድለት የሌለበት አይደለም። ሲጀመር እውነተኛ ሰው ማለት ምንም እንደማይችል እሱ ዜሮ እንደሆነ አውቆ አምላክ ሁሉን ቻይ እንደሆነ አውቆ ሁሉን ነገር ለአምላኩ መናገር የሚችል ሰው ነው እግዚአብሔር የሚወደው። እንዲህ አይነት ልብ ይወዳል። ስለዚህ ሲጠይቅ አለማወቁን ሳይሆን ሁሉን አዋቂው ጌታ ሰዎች እውነትን እንዲናገሩ ድካማቸው እንዲናገሩ። ያዕቆብ እኔ አጭበርባሪ ነኝ፣ እኔ አጭበርባሪ ነኝ። እዚህ ጋር ሲጠይቅ ኧረ አይችልም አለ። ገንዘቡም አይችልም፣ እንጀራውም ትንሽ ትንሽ ቢሰጥ የ200 ዲናር እንኳን ቢገዛ አይበቃም። 200 ማለት በጣም ብዙ ነው ወዳጆች፣ በጣም ብዙ ብዙ ብር ነው። 200ም ሲገምት ፊልጶስ የገመተው ብዙ ብር ስለሆነ አይበቃም። በአንተ ዓይን ይኸው ሕዝቅኤልም መጣና እነዚህ አጥንቶች በሕይወት ይኖራሉ? እኔ አላቅም፣ አንተ ታውቃለህ። እንዴት አድርገው ይኖራሉ? ኧረ በስመ አብ በቃ ከዛ በኋላ command ነው የጀመረው፣ ትእዛዝ ነው የጀመረው። እንዲያርግ እንዲያርግ። ይኸውላችሁ ጌታ ጉድለታችሁን እንድትነግሩት ከዛ በኋላ አድርጉ የሚላችሁን እንድታደርጉ ይፈልጋል። ያኔ ስታደርጉ መትረፍረፍ ይሆናል። መጣና በስተቀኝ ጣል አለው አይደል? ታንኳይቱ ስጠኝ ሰጠው። በስተቀኝ በኩል ጣል አለው። በስተቀኝ በኩል ጣል ሲለው no ምን አለ እሱ? ሌሊቱን ሙሉ ስንለፋ አድረናል፣ እንዴት ይሆናል? ግን በቃል እጥላለሁ አለ። ሲጥል ጓደኞቹን ጠርቶ ጎትቶ የሚያወጣው አሳ አቅም እስኪያንሰው ድረስ ሌሊቱን ሙሉ ለፍቶ ያላገኘውን አገኘ። እኔ ኃጢአተኛ ነኝ ከኔ ራቅ አለ። አትፍራ፣ ሰዎችን አጥማጅ አደርግሃለሁ አለ። በእግዚአብሔር ፊት አያችሁ፣ እውነተኝነቱን ገለጠ። እኔ ኃጢአተኛ ነኝ ከኔ ራቅ አለው። በቃ አትፍራ፣ ሰዎችን አጥማጅ አደርግሃለሁ። ወዳጆቼ እግዚአብሔር እውነተኞችን ይወዳል። እርሱ እግዚአብሔር አምላክ ሁሉን አዋቂ ቢሆንም ሰዎችን ይጠይቃል። ሰዎች ራሳቸውን በፊቱ እንዲገልጡ ይፈልጋል። ዳዊት እግዚአብሔርን ስላወቀ እንዲህ አለ፣ ከተሰወረ ኃጢአት ሳይቀር አንጻኛል፣ ስህተትን ማን ያስተውላታል? የድፍረት ኃጢአት እንዳይገዛኝ ደግሞ ጠብቀኛል። Amazing እኮ ነው። ምን ብሎ እንደሚነግረው አያችሁ? For future የድፍረት ኃጢአት እንዳይገዛኝ ጠብቀኝ። አሜን። ይጠብቃል ጌታ። ለነገ ይኸውላችሁ፣ ለነጋችሁ የዛሬ በፊቱ የምትናዘዙት ኑዛዜ ዋስትናችሁ። ጠብቀኝ ካላችሁት ይጠብቃል። አንጻኝ ካላችሁት፣ የተሰወረም አለ ካላችሁ ከእሱም ሊያነጻችሁ የታመነ ነው። እሱ መፍትሄ ያለው ጌታ ነው ከኛ ጋር ያለው፣ አንዳች የሚጎለው አይደለም። በሁሉ ነገር provider ኣችን ነው፣ ረዳታችን ነው። በጤናችን ቢሆን በሁሉም በምንበላው በምንጠጣው በየትኛውም ነገር ማለት ነው ቢርበን የሚራራልን፣ ብናጣ የሚራራልን፣ አዝንላቸዋለሁ በመንገድ እንዳይዝሉ የሚል ርኅሩህ አምላክ መሆኑን ነው የምንማረው ከዚህ። የርኅራኄ አምላክ መሆኑን፣ ቸር አምላክ መሆኑን፣ ከእግዚአብሔር ከአባቱ ጋር አንድ መሆኑን፣ ባህሪው አንድ አምላካዊ ባህሪ ያለው መሆኑን ስራው የሚመሰክረው መንፈስ ቅዱስ የሚመሰክረው። ስለዚህ ታምራቶቹ የክርስቶስን አምላክነት ለማሳየት እንጂ የማንንም አምላክነት ወይም አገልጋይነት ምናምን ለመመስከር የመጣ መንፈስ ቅዱስ የለም ማለት ነው። የለም። ተግባሩ፣ ንግግሩ፣ ምልክቶቹ ሁሉ ተባብረው ምንነቱን ይነግሩናል። ክርስቶስ እሱ የርኅራኄ አምላክ ቸር አምላክ መሆኑን ይነግሩናል። ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይላል ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ወደ ዓለም የሚመጣው ነቢይ ነው። ለእስራኤላውያን መቼም የሚመጣው ነቢይ መሲሁ፣ የእግዚአብሔር ልጅ፣ ብሩኩ የእግዚአብሔር ልጅ፣ ሁሉን አዋቂው ግልጽ ነዋ። እንኳን ለእስራኤል ሳምራውያን እንኳን የሚጠብቁትን ተስፋ ነው። ሴቷ ላይ አይተናል ምዕራፍ 4 ላይ እሱ ክርስቶስ የሚባል ሲመጣ ሁሉን ይነግረናል ያለች ሁሉን አዋቂ መሲህ እንዳለ ያምናሉ። የፈሪሳውያንን እምነት ከዚህ በፊት በደንብ ማቴዎስ ላይ አይተናል። መንፈስ ቅዱስ እንዳለ፣ መልአክ እንዳለ፣ ትንሣኤ ሙታንን እንደገና ብሩኩ የእግዚአብሔር ልጅ ተስፋ አድርገው ይጠብቁታል። እንደገና እግዚአብሔር አብን ያምናሉ። እና እንደዚህ አሉ። ኢየሱስ ያነግሡት ዘንድ እንደዚህ ይላል ነቢይ ነው አሉና ከዛስ በዚያም ምክንያት ኢየሱስን ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። ሊያነግሱት፣ የእውነት ሊያነግሱት እኮ አይደለም። እንጀራ ስለበሉ ምልክቶችን ስላዩ ታምራቱን አይተው እሱን የሕይወት እንጀራ መሆኑን አውቀው ሊቀበሉ ሊያምኑትና ሕይወታቸውን ሰጥተው ሊከተሉ ሳይሆን ለመብላት ለቡዴና ነው። ስራ ሳይሰሩ ለመብላት ዛሬም እጁን ፍለጋ። ምልክቶች ደግሞ የእሱ አምላክነት የእሱ የእግዚአብሔርን ልጅነት የሚመሰክሩ ናቸው። መንፈስ ቅዱስን ያደለለት ለዚህ ነው። በብዙ ልዩ ልዩ ታምራቶች የመሰከረው እሱ የሕያው የእግዚአብሔር ልጅ ዓለማትን የፈጠረ ዓለማት የተፈጠሩበት በዚህ ዘመን መጨረሻ ለሰው ልጆች ሕይወት የሆነ መዳኛ የሆነ ከአንደበቱ የሚወጣውን ቃል ያመኑ ሁሉ እንዲድኑበት የተላከ እግዚአብሔር የእግዚአብሔር ልጅ መሆኑን የሚያሳይ ነው የመንፈስ ቅዱስ አሰራር። የመንፈስ ቅዱስ በዚህ አጋጣሚ ቅድም እንደነገርኳችሁ በቤተ ክርስቲያን ውስጥ ሰዎች ከአጋንንት ቢፈቱ ከበሽታ ቢፈወሱ በማንም ሰው ይሁን በማንም ሰውየውን ለማክበር መንፈስ ቅዱስ አልሰራም። መንፈስ ቅዱስ ሰርቶ ከሆነ ክርስቶስ እሱ የእግዚአብሔር ልጅ እርሱ እውነተኛ አምላክ መሆኑን ለመመስከር ነው ዛሬም ነገም የሚሰራው። ርኅራሄው ቸርነቱ የሚደረገው ሩሩ አምላክ መሆኑን ቸር አምላክ መሆኑን የሚራራ ለሰው ልጆች በጤናቸው በሁሉ ነገራቸው የሚራራላቸው መሆኑን ለማሳየት ነው። ስለዚህ ሰው ከተደረገው አልፎ ሕይወት የሆነው አካል ላይ መጣበቅ አለበት ማለት ነው። ሙሽራው እሱ ነው እያለን ነው መንፈስ ቅዱስ። በዚህ ምክንያት ኢየሱስ ያነግሡት ዘንድ ሊመጡ እንዳወቀና ፈቀቅ አለ ወደ ተራራ ብቻውን። እሱ ሰዎች እንዲያነግሱት አይደለም የሚፈልገው። እርሱ ሰዎች እንዲያምኑበት እንጂ እንዲያነግሱት አይደለም። የመጀመሪያው ሆይ ሆይ ብለው ዛሬ አጨብጭቡ ነገ እንዲሄዱ ሳይሆን ሕይወት መሆኑን፣ ፈጣሪያቸው መሆኑን፣ እሱም አዳኝ መድኃኒት መሆኑን፣ የዘላለም ሕይወት መሆኑን አውቀው እንዲያምኑበት እንጂ በመጨረሻም ቀን ከሙታን ሊያስነሳቸው የሚችል እንደሆነ አውቀው እንዲያምኑበት፣ okay፣ ከራብ ከጥማቻቸው እንዲያርፉ እንጂ የመጣው እንዲሁ እንጀራን ሲበሉ የሚያጨበጭቡ ሳይበሉ የሚሄዱ አይነት ልብ እንዲኖራቸው አይደለም። በሰው ልብ ያለውን ሁሉ ያውቅ ነበርና በሰዎች አይተማመንም ነበረ፣ ስለ ሰው ሲመሰክሩለት ይላል። ክብር ለስሙ ይሁን። እሺ፣ አውቆ ወደ ተራራ ብቻውን ፈቀቅ አለ። በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስ ገና ወደ እነርሱ አልመጣም ነበር። ብርቱ ንፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ሃሌሉያ! ክብር ለጌታ ይሁን። እኔ ነኝ አትፍሩ አላቸው። በታንኳ ገብተው ከሌሊቱ እንዲሻገሩ አዟቸው እሱ ወደ ተራራ ፈቀቅ ብሏል። በዛም ይጸልያል ይላል። ሌላ ወንጌላት ላይ ይጸልይም ነው የሚለው። ከዛ በኋላ ሲጨነቁ፣ በወጀቡ ሲጨነቁ እሱ በባህሩ በወጀቡ ላይ እየተራመደ መጣ። ወዳጆች፣ በባህር ላይ መራመዱ ምትሃት ሳይሆን እርሱ የባህሩ ጌታ፣ የወጀቡ ጌታ፣ የሁሉ ፈጣሪ መሆኑን የሚያሳይ ነው። የእግዚአብሔር ልጅ መሆኑን የሚያሳይ ነው። Every ምልክቶች፣ እያንዳንዱ ምልክቶች ስለ እሱ የእግዚአብሔር ልጅነት የሚመሰክሩ ናቸው። በድንቅና በታምር በመካከላችሁ የተገለጠ ነበር። እናንተ ግን አሳልፋችሁ ሊፈታው ቆርጦ ሳለ በጲላጦስ ፊት ከዳችሁት፣ አሳልፋችሁ ሰጣችሁት፣ በጲላጦስ እጅ ሰቀላችሁት ብሏቸዋል ጴጥሮስ። በታምርና በድንቅ ከእግዚአብሔር መሆኑ፣ የእግዚአብሔር ልጅ ለመሆኑ የተገለጠ ጌታ ነው። ሕይወት የሆነ ጌታ ነው። ግን አያስተውሉም ነበር። እንጀራ እንጀራዋን ነው የሚያዩት። ዛሬ ብዙ ሰዎች አሉ ወደ church ጉለታቸው እንዲሞላ የሆነ ነገሩን እንጂ okay ሩሩ ጌታ ዘላለማዊ ሕይወታቸው የሆነውን ጌታ ለማክበር በእርሱ ለመርካት የማይሮጡ ብዙ ናቸው። እና እነዚህ እንደዚህ በሌሊቱ እየተጨነቁ እያለ ተሻገሩ ያላቸው ጌታ አብሯቸው ነው ያለው። የት ይሄዳል? ወዴት ይጥላቸዋል? አይጥልም እሱ ለዘላለም። ደቀ መዛሙርቱን ተሻገሩ ብሏቸው ሊጠፉ እንደሆነ ተስፋ ቆርጠዋል። የተራመደ በወጀቡ ላይ መጣ። አንድ ነገር ልንገራችሁ፣ ወደ ጌታ መጥታችሁ ክርስቶስን አምናችሁ ምንም ነገር ልትሆኑ አትችሉም። ወጀብ አለ፣ መከራ አለ፣ ስቃይ አለ፣ መውጣት መውረድ አለ። በዚህ ሁሉ ክርስቶስ ኢየሱስ ከእናንተ ጋር ነው። ሊያድናችሁ በመከራ ውስጥ አብሯችኋል። መከራው ለጥፋታችሁ አይደለም። በዚህ ዓለም ስንኖር በብዙ አይነት ወጀቦች እንመላለሳለን። በወጀቡ ላይ ግን ያለ ጌታ አለ። እሱ አምላክ ነው። ከወጀቡ በላይ ነው። ከችግሮቻችን በላይ፣ ከመከራው በላይ ነው። በዚህ ውስጥ የመጽናናት አምላክ እንዳለ አውቀን በክርስቶስ እንጽናናለን፣ ስናቀው ማለት ነው። ክብር ለስሙ ይሁን። ይጥላል፣ የጠራውን ይጥላል፣ ይተዋል። በባህር ያስበላ ይሆን፣ በወጀብ ያስበላል። በድካማቸው ባለማመናቸው በዛው የሚተዋቸው ነው። Never አይደለም፣ አይደለም። አሰማርቶ በመንገድ ለሚገጥም ሁሉ ዋስትና guaranteed ነው። ብቻ እሱ ሕይወት እንደሆነ አምኖ ሰው እሱን ከተከተለ ለዘላለም ምንም እንደማይሆን ማሳያ ምዕራፍ ነው። ይህ ምዕራፍ የእሱን አምላክነት፣ የእሱን ኃይለኛነት፣ የእሱን ታላቅነት የሚናገርበት ምዕራፍ ነው። እዚህ ጋር 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ ይላል። እርሱ ግን እኔ ነኝ አላቸው። አያችሁ፣ እኔ ነኝ። By the way ይሄ እኔ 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 የሚለው ዮሐንስ ወንጌል ላይ እኔ የሚል አለ። እኔ የዓለም ብርሃን ነኝ፣ አትፍሩ፣ እኔ ነኝ፣ አብርሃም ሳይወለድ እኔ ነኝ ምናምን ይላል። ምን ማለት ነው? ያህዌ ያለና የሚኖር ማለት ነው። ጌታችን ኢየሱስ እንዳየነው ምዕራፍ 5 ላይ አምላክነቱንና መመለክ እንደሚገባው ሁሉ ገልጧል። የዮሐንስ ኢየሱስ አንድም ቦታ ላይ አምላክነቱን አይናገርም ለሚሉና አምላክነቱን አልገለጠም ለሚሉ፣ በሰውነቱ ብቻ ነው የሰራው የሚሉ ሰዎች አሉ። ለዚህ ሁሉ ምላሽ ይሰጣል የዮሐንስ ወንጌል የተጻፈውም እዚህ ላይ ትኩረት አድርጎ ስለሆነ ነገረ ክርስቶስ ላይ ነው ትኩረት አድርጎ የጻፈው። እንደዛ ሽማግሌዎች በእስያ ያሉት ተሰብስበው እንዲጽፍላቸው ሲጠይቁት አዋጁን የሚጀምረው አምላክ መሆኑን ነው። ሲደመድምም አምላክ በመሆኑ ይደመድማል። መግቢያው ላይ እንዳየ ስለዚህ ኢየሱስ ክርስቶስ ራሱ በአንደበቱና በስራው አምላክነቱን የገለጠው 100% በስጋ የተገለጠ አምላክ መሆኑ፣ በስጋ የተገለጠው የእግዚአብሔር ልጅ መሆኑ፣ በአንደበቱ እኔና አብ አንድ ነን፣ እሱ ይሰራል እኔም እሰራለሁ እያለ አብ እንደሚከበረው እንደሚመለከው the same ወልድ መመለክ ይገባዋል። ወልድን ካላመለክ አብን አታመልከውም። ወልድን ያላከበረ አብን አያከብርም እያለ okay፣ በደንብ አድርጎ ነው እንጂ አምልኩኝም ያለው አምላክነቱንም የገለጠው በስራም በምልክቶችም በንግግሩም በአስተምሮቱም በሁሉ ነገር አምላክነቱን ያሳየበት መጽሐፍ ነው። ዮሐንስ ስለ ክርስቶስ አምላክነት ለማውራት ነው። ስጋ የሆነ አምላክ በስጋ የተገለጠ አምላክ መሆኑን ነው የሚነግረን። ክብር ለስሙ ይሁን። አሜን። ልዩነት እንደሌለው ከአባቱ ጋር እሱን እኔን ያየ እኮ እሱን አይቷል። እኔና እሱ አንድ ነን፣ ምንም ልዩነት የለንም። Okay፣ እሱ የሚሰራውን ነው እኔ የምሰራው። እሱ የሰጠኝን የእርሱን ፍቃድ ነው የምፈጽመው። ሌላ ፍቃድ የለኝም። እኔ ሌላ አይደለሁም። ከአብ የተለየው አይደለሁም። ከእሱ የሆነ ማንስ ከ somebody አንዱ አይደለሁም። ከነቢያት አንዱ አይደለሁም። የእርሱ ፍቃድ ነው የምፈጽመው፣ ያ ፍቃድ የኔ ነው እያለ ነው አይደል እያስተማረ ያለው በአንደበቱ በድርጊቱ። ተውትና ምልክቶቹ ስለ እኔ ይመሰክራሉ አለ። ምኑን ነው የሚመሰክሩት? ክርስቶስ እሱ የእግዚአብሔር ልጅ መሆኑን ነው የሚመሰክረው። እዚህ ላይ ነው የዘላለም ሕይወት የተንጠለጠለው። ክብር ለኢየሱስ ይሁን። 25 ከዛ በኋላ እንዲህ ይላል፣ በታንኳ ሊቀበሉት ወደዱ፣ ወዲያው ወደ ታንኳ ወደሚሄድበት ምድር ደረሰ ይላል። በማቴዎስ ላይ ግን ሰገዱለትና አንተ የሕያው የእግዚአብሔር ልጅ ነህ አሉት ይላል አይደል? ይሄ በባህር ላይ የሚራመደው ማን ነው ብሎ። ስለዚህ ምልክቶች ጠቅላላ የእሱን አምላክነት የሚያሳዩ፣ ቸር አምላክ እንደሆነ፣ የጠራውን እንደማይጥል፣ ለአደጋ ለሞት ለረሃብ አሳልፎ የማይሰጥ፣ በዚህ ሁሉ ሰዎች ያልፋሉ ግን አብሯቸው የሚሆን፣ እንደገና እውነተኞችን የሚወድ፣ እውነታቸውን ሲገልጹ ጉለታቸውን የሚሞላ አይደለ፣ ከውርደት የሚጠብቅ፣ የወደዳቸውን እስከ መጨረሻ የሚወድ፣ እስከ መጨረሻ የሚያከብር መልካም እረኛ ቸር ጌታ አምላክ መሆኑን የሚያሳይ፣ ለሰው ልጆች ያለውን ጥልቅ ፍቅር የሚያሳይ መጽሐፍ ነው ዮሐንስ ወንጌል። ይህን የሚያሳይ ነው። ክብር ለስሙ ይሁን። ኢየሱስ እርሱ የእግዚአብሔር ልጅ ነው። እርሱ እግዚአብሔር ነው። እርሱ ሩህሩህ ጌታ ነው። ክብር ለስሙ ይሁን። ከዛ ይቀጥላል። ምንድን ነው የሚለው? በነገው በባህር ማዶ ቆሞ የነበሩ ሕዝቡ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱ ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። እየፈለጉት ሕዝቡ በጣም ፈለጉት። አይገርምም? በጣም ፈለጉት። ግን ለምን እንደፈለጉት እናያለን። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አላሉትም። በጣም ፈለጉት። በጣም ብዙዎች በጣም ነው የፈለጉት። Wow wow! አባላት በዙለት። አረ በጣም በቃ ጌታን የተቀበሉ በዙ። አረ በቁጥር ብዛታቸው አረ millions በስማም አረ ግን እናያለን። ለምንድን ነው እንደዛ ግር ብለው የሚከተሉት የሚለውን ጌታ ይገልጣቸዋል። ወደዚህ መቼ መጣ አሉት። ኢየሱስ መልሶ እውነት እውነት እላችኋለሁ ወደዚህ የመጣሁት ሮብ ዕለት ከሰዓት በኋላ ነው እና የሚገርማችሁ ነገር አላለ። እንዴት ናችሁ? ሰላም ለእናንተ ይሁን፣ ሻሎም ሻሎም አላላቸው አላለ። በጣም ነው የፈለጉት እኮ በጣም ግን ኢየሱስ እንዲህ አላቸው። ኢየሱስ መልሶ መቼ መጣ ሲሉት አይ ሮብ ነው የመጣሁት ወይ ሐሙስ ነው አይደለም የሚባለው። እሱ ግን ጌታ ይኸውላችሁ ከሰዎች ጉዳይ ጋር ሳይሆን ከራሱ ፍቃድና ጉዳይ ጋር ነው ንግግሩ። ሁልጊዜ ኒቆዲሞስ የሚጠይቀው ሌላ፣ የሚመልሰው ጌታ ኢየሱስ ክርስቶስ ሌላ። Mission ኑን ነው የሚፈጽመው። አሁን ክርስቶስ የሚያወራው ላይ ነው ሁሌ ትኩረት ማድረግ ያለብን። ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ወዳጄ እንጀራን ስለበሉ እንጀራዋን ፍለጋ እንጂ ምልክቱን አይደል። ምልክቱ ምስክር ነው ለሱ። ምልክቱን ካስተዋለ አንድ ሰው ክርስቶስ ኢየሱስ የዘላለም ሕይወት የሕይወት እንጀራ እንደሆነ አምኖ ይድንበታል። Okay። በጣም ብዙ ሰው አሁን ምልክቶች ይከተላል፣ ምልክት ይከተላል። ምልክት እኮ የምንከተለዋል ማንም በምልክቱ ያለውን ውጤት ተከታይ አይደለንም። ምልክቱ ምን ያወራል? ምልክቱ ምን ያወራል? አሁን በአብያተ ክርስቲያን ያሉ ምልክቶች ክርስቶስን እያወሩን ነው ወይስ somebody ን እያወሩ ነው? Somebody ን ከሆነ በቃ አለቀ፣ false ነው ማለት ውሸት ነው። ማወቅ ያለብን ይሄ ምልክትን አይተህ ከክርስቶስ ጋር ካልተጣበቅ፣ ራስን ለሱ ሰጥተህ እርሱን ካላነገስከው በሕይወት ውጤቶችን እያየ ምንም ማንም የትን ፍጪው ዱቄትን አምጪው ሴጣንም ይስራው ማንም ይስራው ብቻ ያንን ነገር ስለሚሰጥ ስለምታገኝ ብቻ ሮጠ የምትፈልገው ውጤቱ ላይ እንጀራ ከሆነ እንጀራውን፣ ፈውስ ከሆነ መዳኑን ብቻ ፈልገ ሮጠ ከዛ በኋላ አገልጋይ የተባለውን አክብረ አንግሰ የምትመጣ ከሆነ የክርስቶስ አይደለም። የክርስቶስ የሆኑትን እናያቸዋለን እዚሁ ምዕራፍ ላይ። ከዛ እንዲህ አላቸው፣ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው። አለቀ። ስለጠገባችሁ። አሁን ብዙ ሰው ስለበላ ስለጠገበ ብቻ ጌታ ጌታ ይላል። ስለበላ ስለጠገበ፣ አሃ የሚበላ የሚጠግብበት ምክንያቱ ስለሆነ ብቻ ክርስቶስ እሱም ቸር ነውና ሁሉን ለሁሉ የሚያደርግ ፀሐዩን የሚያወጣ ስለሆነ ችግር የለበትም። ግን እሱን ብትፈልገው እሱ ራሱን ነው የሚያስተዋውቀው። አይደለም አለ። ለሚጠፋ መብል አትስሩ አላቸው። አዎ ለመብሉ አትሩጡ፣ ስለ መብል ዋጋ አትክፈሉ። ስለ መብል አይደለም መሮጥ ያለባቸው ሃይማኖት ውስጥ። ክርስትና ስለሚበላ ነገር መሮጥ አይደለም፣ ስለ ዘላለም ሕይወት ነው ሩጫው። Okay፣ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እግዚአብሔር አረጋግጦ ሕይወት ለሰው ልጆች እርሱ እንደሆነ ስለ ልጁ መስክሯል። በልዩ ልዩ ታምራት፣ በልዩ ልዩ ድንቅ፣ በመንፈስ ቅዱስ በማደል ይመሰክራል እሱ ሕይወት እንደሆነ እርሱን ስሙት እያለ እርሱ ነው መደመጥ ያለበት እያለ እርሱን የምትሰማ ነፍስ አትጠፋም፣ ማትሰማ ነፍስ ግን ትጠፋለች እያለ ሰው እሱን በማመንና ባለማመን ነው ማለት ነው መዳንና መጥፋት የሚለው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም። የሕይወት እንጀራ ነው እሱ። እርሱ የዘላለም ሕይወት እንጀራ ነው። ስለዚህ ለሚጠፋ መብል አትሩጡ፣ እግዚአብሔር ለሚሰጣችሁ እንጀራ። እግዚአብሔር በዚህ ዘመን መጨረሻ አንድ ልጁን ዓለም በእርሱ አምኖ እንዲድን አሳልፎ ሰጥቶታል። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ነው የሰጠው። እንጀራ በልተህ ትጠፋለህ። እንጀራ በልተህ thank you sis፣ እንጀራ በልተህ ትጠፋለህ። ውሃ ጠጥተህ ትጠፋለህ። የሚጠፋ ነገር አንዳንድ ሰው ምስክርነቱ ሃይማኖቶቹን ያቸው። ለምንድን ነው ማርያም እንትን የምትለው? እንትን አድርጋልኝ፣ ልጅ ሰጥታኝ፣ እንትን ምንም ስራ አልነበረኝም፣ ስራ አግኝቼ ዛሬማ ብዙ ደሞዝ አለኝ፣ ብዙ ብር አለኝ አካውንቴ ላይ እንደዚህ ነኝ ምናምን። ለምንድን ነው ኢየሱስ የምትከተለው? እንዲህ አድርጎልኝ እንትን አድርጎልኝ ይላል። ክርስትና ግን እንደዚህ አይነት ነገር አያወራም። ሁሉን አዋቂው ጌታ በሁሉ ነገር provide እንደሚያደርገው አውቆ ነገር ግን necessarily አስፈላጊው ለእኔ እርሱ ራሱ ነው ብሎ ከእሱ ጋር ይጣበቅና እርሱን ይጠብቃል። Every day እርሱን ይጠብቃል፣ ከእርሱ ጋር ለመገናኘት አብሮ ለመክበር። በእርሱ የሚያምኑ የዘላለም ሕይወት ስጋት የለባቸውም። ልጅ ለሚሰጣችሁ እርሱም እግዚአብሔር አብ አትሞታልና። በቃ እግዚአብሔር ያተመው ሰው የዘላለም ሕይወት የሚያገኘው፣ ሰው ወደ ዘላለም ክብር የሚገባው፣ ሰው ከዘላለም ጥፋት የሚድነው፣ ከቁጣ የሚድነው በልጄ ነው ብሎ አትሞ ጨርሷል እግዚአብሔር። ሌላ way የለም፣ ሌላ መንገድ የለም፣ ሌላ option የለም። Okay፣ ሌላ option የለም፣ ሌላ way የለም። የዘላለም ሕይወት የሚገኘው በልጁ ነው። ዓለም ልጁ አምኖ ነው እንጂ ሕይወት የሚያገኘው በየትኛውም መንገድ እግዚአብሔር እግዚአብሔር ስላለች እስራኤል ሕይወት አታገኝም። አንተ ሌላ ሌላ ነገር ስለጨመርክ አታገኝም። እግዚአብሔር መንገድ አድርጎታል፣ ሕይወት አድርጎታል። ልጁን አሳልፎ ሰጥቷል። ዓለም ይድንበት ዘንድ እንካችሁ ብሏል። እርሱንም ማሰማ ከሆነ no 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 እኔን አታከብርም ብሏል። በአንደበቱ ጌታም እኔን ያላመለከ ወይም እኔን ያላከበረ አብን አያከብርም። ሰው አብን ልክ እንደሚያከብረው በዚሁ ልክ ሊያከብረው ይገባል ወልድን አለ። ሁሉ ተጠቅልሎ በእርሱ በኩል ነው። Okay እንግዲህ ይህንን እግዚአብሔር አብ አትሞታል። እኔ እንደ አንዳንድ ጊዜ የመዳን መንገድ የምታስቀምጡ ሰዎች ጤነኞች ናችሁ? እግዚአብሔር እኮ የተደላደለ ማተብ አድርጓል። በቃ በሌላ በኩል መዳን አይቻልም። በሌላ በኩል ከሲኦል ማምለጥ አይቻልም። ሲያትመው በሱ ያመነ አይጠፋም ብሎ ሁሉ ነው እግዚአብሔር አብ ያተመው። አትሞታል። በሱ ያመነ አይጠፋም፣ በሱ ያመነ የዘላለም ሕይወት አለው ብሎ ጨርሷል፣ ደምድሟል እግዚአብሔር። በቃ ምን ታደርጋለህ? እሱን እግዚአብሔር አብ አትሞታል፣ ሌላውን አላተመም። ይህ ነው መዳኛ መንገዱ፣ እኔ የማድንበት መንገድ ብሎ ለማንም recognize አድርጎ ያተመው መንፈስ ቅዱስን አድሎ የሰጠበት ምንም ነገር የለም። እግዚአብሔር መንፈስ ቅዱስን በማደል አብሮ የመሰከረለት የምወደው ልጄ ያለው መዳኛ መንገድ እሱን ያመነ እንዳይጠፋ ልጁን አሳልፎ የሰጠው ዓለምን የሚወድበት ፍቅሩ የገለጠበት መንገድ ልጁ ነው። ልጁን ያከበረ ለዘላለም በእግዚአብሔር የከበረ ነው። ታላቁ ስራ ምንድን ነው ከተባለ በልጁ ማመን ነው። ታላቁ እግዚአብሔር ደስ የሚሰኝበት ጉዳይ ከተባለ በልጁ መታመን ነው። በልጁ ያመነ አይጠፋም። እግዚአብሔር አንድ ሰው እንዳይጠፋ በልጁ የሚያምኑ ሁሉ እንዳይጠፉ ማተብ አደረገበት። እና ሌላ መንገዶች የምታዘጋጁ ሰዎች የእግዚአብሔር ጠላቶች ናቸው። ከእግዚአብሔር ጋር ነው የምትጣሉት። ድቀት ነው የሚገጥመው brother። ሰማይና ምድር፣ ጨረቃ፣ ፍጥረታት በሙሉ የሚመሰክሩለት ስራው ዓለም ሳይፈጠር የታወቀ ዓለም ሁሉ በልጁ እንዲድን አሳልፎ የሰጠ ያተመው የምወደው ልጄ ይሄ ነው ብሎ የመሰከረለት ልጁ ነው። እና እሱን አትሞታል አለ ራሱ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ምን እናድርግ የእግዚአብሔርን ስራ? አሁን እግዚአብሔርን ለማስደሰት ተፍተፍ ሰው ምናምን ይፈለስፋል ምናምን፣ አታስደስተውም አንተ። እሱ ስራ ብሎ እሱ ለአንተ መዳኛ ብሎ የሰጠ መንገድ ትተህ የራስን ወይ ብታዘጋጅ የእግዚአብሔር ቁጣ በላይ ላይ ነው ያለው። ይነዳል፣ እየነደደ እየተጠራቀመ። Okay፣ የዘላለምን እቅዱን ሊያፈርስ የሚችል ፍጥረት የለም። የእግዚአብሔርን እቅድ አንተ ሳትኖር ነው by the way ይህ የመዳን መንገድ ያለቀው። እኔና እናንተ ሳንኖር ዓለም ሳይፈጠር ዓለማት የሚታዩት ሁሉ ወደ መኖር ሳይመጡ እግዚአብሔር የጨረሰው ጉዳይ ነው። Perfection ኑን የሰው ልጆችን ክብር ያየው እግዚአብሔር በልጁ ነው። ያንን መዳን ዘመኑ ሲደርስ በልጁ ገለጠው። በቤተ ክርስቲያን በኩል ተገለጠ፣ በቃሉ ተገለጠ። ክብር ለኢየሱስ ይሁን እና ጌታ ኢየሱስ ክርስቶስ በአንደበቱ እንዲህ አለ፣ የእግዚአብሔር ስራ እንድንሰራ ምን እናድርግ ሲሉት ቆንጆ ቆንጆ ጥያቄ ነው አይደል? ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። የእናንተ ስራ ሳይሆን የማን ስራ? የእግዚአብሔር ስራ። ሃሌሉያ! የእግዚአብሔር ስራ፣ የእግዚአብሔር ስራ እሱ በላከው እንድታምኑ ነው። እግዚአብሔር የሰራው ስራ፣ ዓለም ሳይፈጠር ጀምሮ የሰራው ስራ፣ ያለቀው ስራ፣ ሰዎች በእርሱ አምነው እንዲድኑ መዳን ብቻ አይደለም እንዲከብሩ ፍጹሙን ሰው ያየው በአዳም ሳይሆን በሁለተኛው አዳም አስቀድሞ ባቀደው በጨረሰው ነው። ያ የዘላለም እቅዱና ፍቃዱ ስለሆነ ያንን ሊፈጽም ጌታ ሲመጣ ያ ፍቃድ የእርሱም ነው። የተለየ ፍቃድ የለውም። ክርስቶስ ከአባቱ የተለየ አይደለም። ክብር ለጌታ ይሁን። በድፍረት እኔ መንገድ ሕይወት ነኝ፣ አትፍሩ፣ እኔ ነኝ የሚል ይህም በማመናችሁ ሐሴት አድርጉ፣ ደስ ይበላችሁ። እስኪ እንትን አንዳንዴ እንቀላውጣለን። ይህን የሚያክል እንቁ ነገር እግዚአብሔር ሰጥቶን ይዘን ነው እንዴ ፈራተባ ሃይማኖተኞች፣ ጨለምተኞች፣ ገና በድቅድቅ ጨለማ ውስጥ ያሉ የእግዚአብሔር ዕቅድ ያልገባቸው በሚያወሩት ነገር እንትን እንላለን። እንደገና እዚሁም ደግሞ በዳነው መካከል እንጀራ እንጀራ የሚሉት ሰዎች እያየን እግዚአብሔር አብሯቸው ነው እንላለን። Never ወዳጅ፣ 5,000 ሰው የእግዚአብሔር ዕቅድና ዓላማ አልገባውም። ተመልከቱ፣ እርሱ በላከው እንድታምኑ ነው። አለቀ። የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። ወዳጆች፣ እሱ ስለ ዘላለም ሕይወት እያወራ እነሱ አሁንም ከእንጀራ አልተነሱም። አሁን እንዲህ አይደለም የሚለው፣ አንተ አጋንንት ታስወጣለህ፣ አንተ ምን ምልክት ታደርጋለህ? እንዲህ ለማለት ይላል አይደል? አይታችሁ ከሆነ እነዚህ እኮ ፈጽሞ ክርስቶስ እኮ ያልገባቸው ናቸው ምናምን ነው የሚሉት እኮ። እንትን ስል እኮ አካውንቴ ውስጥ ገንዘብ ገባልኝ ምናምን ነው የሚሉት። ትኩረታቸው በሙሉ የሚበላው እንትኑ ላይ ነው ያለው። ዘላለማዊ የእግዚአብሔር ዕቅድን ለክብራቸው የወሰነውን እግዚአብሔር አስቀድሞ እሱን ከመገናኘት ይልቅ አሁን በልተው አሁን ድፍት የሚሉባትን ነገር የሚፈልጉ ሰዎች የታወሩ ናቸውና እንዲህ ይሉታል። ይበሉ ዘንድ ከሰማይ የሰጠ ምን ምልክት አሳየን ነው፣ ከሰማይ አብላን ነው የሚሉት። አሁንም በቃ አልለቀቃቸውም። ፈልገው የመጡት ነው። ሰው ልቡ ባለበት መዝገቡ ባለበት ልቡ በዛው ነው ይላል። ኢየሱስ ክርስቶስ ጌታ ነው። እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። እዚህ ጋር አሁን ሃይማኖቶች ምን ይላል? ሚካኤል ነው መናን ያበላ፣ ዛሬም አባቴ መናን እንደመገብክ መግበኝ ብለው everyday ይለማመናሉ፣ ይለምኑታል። ኢየሱስ ክርስቶስ ግን ግልጹን ነገራቸው። ሙሴ እንኳን አይደለም ያንን ለአባቶቻቸው የሚጠፋውን እንጀራ የሰጣቸው ሙሴ አይደለም። ሙሴ እንጀራ አልሰጠም። ሙሴ አልሰጠም። ሚካኤልም አልሰጠም። እረፍ እረፈው። ገብርኤልም አልሰጠም። ማንም አልሰጠም ያን እንጀራ። እውነት እውነት እላችኋለሁ እውነተኛ እንጀራ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የሰጣችሁ ሙሴ አይደለም። ያንን ምድረ በዳ ላይ መልተው የሞቱትንም እንጀራ ሰጪው እግዚአብሔር ነው። እውነተኛ እንጀራ የሚሰጥም እግዚአብሔር ነው። So ያመና እኮ ለጌታችን ለኢየሱስ ክርስቶስ every ነገር ብሉይ ኪዳን ላይ የምታዩት ጥላ ነው። Every ነገር ክርስቶስን ነው የሚሰብከው። እንጀራው፣ እርሾ የሌለው ቂጣው፣ በጉ፣ በዓላቱ፣ ሰንበቱ፣ ግርዘቱ፣ አረ ሁሉ ነገር በዓላቱ፣ የዳስ በዓሉ፣ አረ ሁሉ ነገር ክርስቶስ ኢየሱስን ነበረ የሚሰብኩት ጥላ ሆነው። መና ሲሰጣቸው እግዚአብሔር በሙሴ በኩል ሲሰጣቸው እግዚአብሔር መናን አብልቶ እዛ ጋራ በአፋቸው ይዘውት እያለ መቅሰፍት የሰደደባቸው እቅዱና ዓላማው መናው በቤተ መቅደሱ በቅድስተ ቅዱሳን ይቀመጥ የተባለው ሊመጣ ላለው ለሕያው እንጀራ ለክርስቶስ ምሳሌ ነው። ስለዚህ ምን አለ ሙሴ አይደለም የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና አላቸው። የዘላለም የእግዚአብሔር እንጀራ በሉ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና። አሁን በልተህ አሁን የምትሞተው አይደለም። አሁን ፍለጋ የመጣችሁት አሁን ትበላላችሁ፣ በኋላ ይርባችኋል። አሁን ልትቀዱ የመጣችሁት ውሃ አሁን ትጠጣላችሁ፣ በኋላ ይጠማችኋል። ወዳጆቼ ኢየሱስ ክርስቶስን ለቪዛ የምትፈልጉ፣ ለሆነ ሀገር የምትፈልጉ፣ ለሆነ ለሆነ ነገር የምትፈልጉት የተወደዳችሁ ስሙኝ። የሄድክበትም ሀገር በእሳት ጋይቶ ይጠፋል። እንትንም በቃ ብቻ ኢየሱስ ስለ እንጀራ አይደለም። ወንጌል ስለ እንጀራ ስለሚጠፋ እንጀራ አይደለም። ራሱ ኢየሱስ የሕይወት እንጀራ ነው። የእግዚአብሔር እንጀራ ነው ኢየሱስ። እኔ የሰው እንጀራ አልፈልግም፣ የእግዚአብሔርን እንጀራ እንጂ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና ሕይወት ሰጪ ነው ይሄ እንጀራ። ስለዚህ ሕይወት፣ ዘላለማዊነት፣ የዘላለም ክብር፣ የማይጠፋ ሕይወት የሚሰጥ እንጀራ ክርስቶስ ነው። እርሱም ማመን ነው የሚያዋጣው። ስለዚህ ኢየሱስ ክርስቶስን ስንከተል ቪዛ እንዲመታልን የሆነ ነገር እንዲያደርግ ምናምን አይደለም ማለት ነው። እንደዛ የሚያደርጉ ሰዎች ጋር ተመሳሳይ እንደሆኑ አሁን ያሉትን አብዛኞቹን እናያለን። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። ዘውትር ስጠን። ሴቲቱ ምን አለች? ውሃ ልቀዳ ወደዚህ እንዳልመጣ ዘውትር ስጠኝ፣ ዘውትር እንዳልመጣ ስጠኝ አለች። አይ እኔ የምሰጠው የሕይወት ውሃ ወንዝ ነው፣ ከውስጡ የሚፈልቅ ነው። እሱ የሚያወራው spiritually ነው፣ ራሱን ነው የሚያወራው። እንዲህ ታኝኮ ስለሚበላ እንጀራ እያወራ አይደለም። እንደዚህ እያረጋችሁ ድምፅ እያሰማችሁ ስለምትጠጡት ውሃ አይደለም። እኔ የምሰጥሽ ውሃ ያለው አይደለም፣ አይደለም። እሱ ራሱ ክርስቶስ የሕይወት እንጀራ ነው። በእርሱ ያመነ ሰው okay ለዘላለም ላይጠፋ የዘላለም ሕይወት ከውስጡ ይፈልቃል። በእርሱ ያመነ ሰው ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ። ስጠኝ ሲሉት ይህን እንጀራ ስጠን አሉት። ወደ ዘወትር እንዳንጠማ ሲሉ እኔ ነኝ ያ እንጀራ አለ። ኢየሱስ የሕይወት እንጀራ ነው። Yes, thank you ሂሮት። ኢየሱስ የሕይወት እንጀራ ነው። ሃሌሉያ። የሕይወት እንጀራ እኔ ነኝ አለ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። የሕይወት እንጀራ እኔ ነኝ። ክርስቶስ የሕይወት እንጀራ ነው። ጌታ እያወራ ያለው የሚታኘክ የሚበላ ፍለጋ ነው የመጡት በልተዋልና። እኔ የሚገርመኝ ነገር ይህ ምዕራፍ በደንብ ነው የምናወራበት፣ ነገም ሰኞም እናወራበታለን በደንብ። የሚታኘክ የሚበላ እንጀራ አብልቷቸው እሱን ፍለጋ ሲመጡ ነው እሱን አትፈልጉ ያላቸው። የሚታኘክ የሚበላ ጉዳይ አይደለም እዚህ ጋር የሚያወራው፣ ስለ ማመን እና አለማመን ጉዳይ ነው የሚያወራው በእርሱ። Okay፣ ስለ መንፈሳዊ ነገር ነው የሚያወራው እሱ። ምክንያቱም ይኸውላችሁ የሚታኘከውን የሚበላ እንጀራ ሰጥቷቸው እዛ ጋር ሊያሳያቸው ይገባ ነበር። ይህና ማቴዎስ 27 26 26 እንደማይገናኝ፣ ይህና የጌታ እራት እንደማይገናኝ ማወቅ አለብን። የመጀመሪያው ይሄ ምዕራፍና የጌታ እራት አይገናኝ። ብዙዎች ሊፈቱት ይችላሉ፣ ግን አይገናኝም። ኢየሱስ ክርስቶስ ፈቶታልና። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ አይጠማም። በቃ በእኔ የሚያምን ሁል ጊዜ ምን አይልም፣ አይጠማም። ሕይወት አይጠማም። የዘላለም ሕይወት አይጠማም። የዘላለም ሕይወት ጥያቄ የለበትም። የጽድቅ ጥያቄ፣ ቅድስና ጥያቄ የለበትም። በክርስቶስ ስታምን፣ ወደ እሱ ስትመጣ፣ ከእሱ ጋር ስትሆን አለቀ፣ finished። እርሱ የሚፈልቅ የሕይወት ውሃ ወንዝ ነው በውስጥ። በቃ አለቀም ሲባል ነገም ከነገ ወዲያም በኋላ የሚፈልቅ ሕይወት ከውስጥ የሚፍለቀለቅ ሕይወት ነው። Okay፣ እያደግክ ትሄዳለህ በዛ ሕይወት። ኢየሱስ ክርስቶስን ያመናችሁ ታደላችሁ። ክርስቶስ ኢየሱስ ክርስቶስን ብቻ እግዚአብሔር አብ ያተመውን ብቻ መዳኛ መንገዱ እሱ ነው ብሎ እግዚአብሔር ያተመውን እሱን የተቀበላችሁ ታድላችሁ፣ ታድላችሁ። ላትራቡ ላትጠሙ ስጋት ላይኖርባችሁ የጠገባችሁ ያረፋችሁ የረካችሁ በማመን ታድላችሁ። እንዴት ታድላችኋል! እንዴት መታደል ነው! ምን ጎሎብን ምን አተን ሌላ ነገር እንቀላውጥ? ምን ፍለጋ ወደ ሌላው እናማትር? አብ ያተመው ልጅ እሱ ነው። በእርሱ ያመነውን ላይጥል፣ በእርሱ ያመነውን ሊያጸድቅ፣ በእርሱ ያመነውን ሊያከብር፣ በእርሱ ያመነውን ለዘላለም ሊያከብረው በክብር ሊያኖረው አተመ እግዚአብሔር። የእግዚአብሔር ምስክርነት ያለበት እውነታ ነው። እምነታችሁ የከበረ ነው። እምነታችሁ ተቋም አይደለም። እምነታችሁ ክርስቶስ ነው። አብ የመሰከረለት ያተመበት ጉዳይ ነው። መልአክ አያፋልሰውም። Any ልዩ ፍጥረት ቢመጣ ላይለያችሁ ከእርሱ ጋር የተጣበቃችሁ በኪዳን በደሙ ኪዳን ቢርባችሁ ራብ አይለያችሁ፣ ቢጠማችሁ ጥማት አይለያችሁ። ብታጡ የሕዝብን ፍቅር ብታጡ፣ የሕዝብ ፍቅር ብታጡ ሰው ሁሉ ቢጠላችሁ ምን ያስደንቃል? እኔን ጠልተውኛል አትደነቁ፣ ዓለም ይጠላችኋል እኔን እንደጠላኝ አለ። መወደድ ፈልጋችሁ ከክርስቶስ ሌላ መንገድ የምትፈልጉ ወየው ያቺ ቀን! ማን ያወጣችሁ? ማን ያድናችሁ? እናንተ ግን ክርስቶስ ብቻ በቂ ነው ያላችሁ እንዴት ታድላችሁ! እንዴት አይነት መባረክ ነው! እንዴት አይነት ክብር ውስጥ ነው ያላችሁ! ሃሌሉያ! አይቀለድም። ለሰከንድ የማንቀልድበት ጉዳይ ክርስቶስ ኢየሱስ ነው። ማንን ልፍራ? ለዘላለም የሚያጠፋውን እግዚአብሔርን ወይስ ምንም ማምጣት የማይችለውን እንጀራ የሚያበላን የሚሰጠን? ልንገራችሁ፣ እንጀራ ስጋን የሚገሉትን አትፍሩ አለና ይልቁንም ስጋንም መንፈስንም ገሎ በገሃነም የሚያጠፋውን እግዚአብሔር ፍሩ አለ። ማንም ምንም አያመጣም እያላችሁ ነው። ረሃብ ቢመጣ ስጋን ነው የሚገለው። ስለ እንጀራ ክርስቶስን አትከተል። ገንዘብ አጥተህ ሁሉ ነገር ቢጠፋብህ በስጋ ነው የምትሞተው። ግን ለዘላለም አትጠማም። የዘላለም ክብር አግኝተሃል። ከክርስቶስ ጋር እግዚአብሔር ተቀብሎ ሕይወትን ሰጥቶ ክርስቶስን በቀኙ ሲያስቀምጠው በሱ ውስጥ ደግሞ እግዚአብሔር ሰውሯል። እንዴት አይነት እድለኞች ናችሁ! ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ሥራ አስቀድሞ የወሰነውን ውሳኔ ያገኛችሁ ሰዎች፣ ይህን ያከበራችሁ የተቀበላችሁ ሰዎች እንዴት ታድላችኋል! ወዳጆቼ፣ ዓለምን እንድንጠላት እንድንንቃት ያደረገን ይሄ እውነት ነው። ይሄ እውነት ነው። እና ስቃዩን ጴንጤ ሲያይ ያሳዝናል። ስቃዩን ያህል ሰዎች እንዲወዱት የማያደርገው ነገር የለም። ሰዎች accept እንዲያደርጉ የተለያየ ግብዝነት ከምታደርግ ሕይወት የሆነው ክርስቶስ በአንተ ይኑር። ይፈልቃል፣ ይፍለቀለቃል። ስለምትወዳቸው እንጂ ሰዎችን ከሰዎች አንዳች ለማግኘት ምንም አትሆንም። ዓለም ከሰዎች ከጌታ አንዳች ለማግኘት ሳይሆን ስላገኘ ሕይወት ብቻ ትከተለዋለህ። እሱ ደግሞ ያስፈልግህን ምን ሊያሳጣ? Okay፣ ምን ሊያሳጣ? ሃሌሉያ! ክብር ለስሙ ይሁን፣ ክብር ለስሙ ይሁን። እግዚአብሔር ስሙ የተባረከ ይሁን። ይህ ነው የእግዚአብሔር ስራ። እግዚአብሔር የሰራት ቀን ይህች ናት፣ በእሷ ደስ ይበለን እንደተባለ ክብር ለስሙ ይሁን። ደስ ይበላችሁ፣ ሐሴት አድርጉ፣ ዝለሉ፣ ዘምሩ፣ ሁልጊዜ ዘምሩ፣ ክብር ስጡት። የምሬን ነው የምነግራችሁ። እንዴት ነው እኔ አሁን ይሄኛው አቅል የሚያስጥል የሚያሳብድ የእግዚአብሔር ፍቅር ያላወቅኩት ገና ከቅዱሳን ጋር ለማወቅ የምተጋው ጥልቅ የሆነ ፍቅር የተወደድኩበትን ወደ ምን ክብር እንዳመጣኝ በቅዱሳን መካከል ያለውን የርስት ባለጠግነት ያላወቅኩበት አምላክ እያለኝ ተርፎኝ ነው እንዴ ለፍጡር ልዘምር የሚሄደው? ተርፎኝ ነው እንዴ ሌላ ላመልክ ላከብር ክብር ይገባቸዋል እያልኩ ስጨቃጨቅ የምውለው? ተርፎኝ ነው ጊዜ ገና የተሰጠኝን እንኳን በእኔ ውስጥ ያለውን የክብር ተስፋ ክርስቶስን አላወቅኩትም እኮ ገና ለማወቅ ከቅዱሳን ሁሉ ጋር እየበረታው ያለሁበት የልቡና አይኖቻችን ተከፍቶ የመጥራቱ ተስፋ ምን እንደሆነ ለማወቅ ብንበረታ ተርፎ ነው እንዴ እንቶ ፈንቶ ላይ ጊዜ የምናሳልፈው? ወዳጆች ለከሌም ክብር ስግደት ዝማሬ ይገባል ምናምን ሲሉ ይገባ ይሆን እንዴ እያልካት እንዴ brother፣ እግዚአብሔር ያባተመውን ልጁን ኢየሱስ ክርስቶስን ሕይወት የሆነልን በቀኙ እግዚአብሔር ሲያስቀምጠው ከእሱ ጋር ሰውሮ ያስቀመጠን አውቀህ መጨረስ መች አመስግነ እንኳን ልጨርስ ጫፏን አልለካውም። መች አመሰገን፣ መች ገባ፣ መች ተረዳኸው? በውስጥ ያለው መች አወቅከው? በዓለም ካለው ይልቅ በአንተ ያለው መች አወቅከው? ከእንጀራ እንደሚበልጥ መች አወቅከው? ከዓለም እንደሚበልጥ መች አወቅከው? መቼ ገና የልብ ዓይናችሁ እንዲከፈት ማመናችሁ ብቻ ሳይሆን መዳናችሁ ብቻ ሳይሆን ታውቁ ዘንድ የኃይሉን ታላቅነት የክብርን አባት እሱን የጌታችን የኢየሱስ ክርስቶስ አምላክና አባት በቅዱሳን መካከል ያለውን የርስቱን ባለጠግነት ታውቁ ዘንድ እጸልያለሁ አለ ጳውሎስ። አገልጋዮች ረጅም time እንቶ ፈንቶ ላይ አታሳልፍ። የምታገለግለው ሕዝብ መቻወቀ ምጸልይበት time ለእነሱ የልብ ዓይናቸው እንዲከፈት የተቀበሉት ጌታ ያመኑት ጌታ በውስጣቸው ያለውን በረከት እንዲያውቁት ያን ጊዜ ማለት ነው ዘቅዝቃችሁ ስቀሉኝ ወደ ማለት ትደርሳለህ። በሆነ ባልሆነ ልትክደው አይደለም። Follow ሁለት ሰው ሲያየው ይጨንቀዋል። ሰው ሁለት ሰው ሲከታተለው ይጨንቀዋል፣ ይጨንቀዋል፣ ይጨንቀዋል። ለምን ይጨንቀዋል? ሁሉም ነገር ነው የሚያስጨንቀው። ለምን? የያዘውን አያውቅም። ያመንከውን አታውቅም። ከአንተ ወዴት እንሄዳለን? ምንስ ቢጠፋ ሰይፍ ቢደቀን? ኢየሱስ ክርስቶስ ጌታ። Wow! ክብር ለስሙ ይሁን። እኛስ የሕይወት እንጀራ አለን። እኛስ የእግዚአብሔር ሥራ እሱ እንደሆነ አምነናል። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። ከቶ እስኪ ከቶ በሉ። ከቶ ማለት ነው። አሁን ብዙ ሰው ረሃብ ውስጥ ነው። የዝና ረሃብ ውስጥ ነው። የሆነ ነገር ረሃብ ውስጥ ነው። የገንዘብ ረሃብ ውስጥ ነው። የአክብሩኝ ረሃብ ውስጥ ነው። ከአክብሩኝ አክብሩኝ ስቃይ። ና ወደ ጌታ። አንተ በጴንጤ ውስጥ ያለ ጌታን ያላወቅከው ሁሉ ና ወደ ጌታ። ማንም እንዲጫወትባት አትፍቀድ። ጥሪ ወደ ጌታ። ስትረካለ ነው የምልህ እኮ። ነፍስ ትረካለች። ነፍስ ትረካለች። ነፍሳችን ወፋይ ነፍሳችን እርክት ብላ ጮቤ ረግጣ every day የምንረካበት እንጀራችን ኢየሱስ ነው። በውስጣችን ያለ እንጀራ፣ በውስጥ ያለ እንጀራ ከውጭ የሚገባ የምንበላው አኝ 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 የምናደርገው እንጀራ አይደለም ኢየሱስ።
በእምነት የተቀበለው በውስጣችን ያለ እንጀራ ነው። Everyday እንጀራ እንደሚያስፈልገው everyday ጌታ ከኛ ጋራ ነው። ከእሱ ጋር ህብረት ማድረግ ነው። እሱን ለማወቅ መበርታት ነው። ፍቅሩን ትጠግባላችሁ። የጌታ ፍቅር ትጠግባላችሁ። Presence ኡን ትጠግባላችሁ። በደስታ ትጥለቀለቃላችሁ። ቆስላችሁ፣ መከራ ደርሶባችሁ፣ አካውንታችሁ ጎሎ፣ ችግር ውስጥ ገብታችሁ በጣም በእናንተ ግን የሌለ የእግዚአብሔር አብሮት ከእናንተ ጋር እንደ እብድ ሰው ስለሱ ታወራላችሁ። ስለሱ መስማትም ማውራትም የሰለቸው ሕዝብ አለ። እንጀራ አለ ቢባል ይሰበሰባል። የሆነ ዝና አለ ሲባል ይሰበሰባል። የሆነ ነገር አለ ሃሌሉያ። የህይወት እንጀራ ኢየሱስ ክርስቶስን አግኝተን ረክተናል። ሁል ጊዜ የምንጠግብበት የምንረካበት እርካታችን ኢየሱስ ክርስቶስ ነው። ኢየሱስም እንዲህ አለ፣ የህይወት እንጀራ እኔ ነኝ። አለቀ። ወደ እኔ የሚመጣ ከቶ ከቶ አባቴ ከቶ ረሃብ እኔ ውስጥ አታገኝም። አንቺ ውስጥ አማኟ ውስጥ የለም ከቶ ረሃብ። ምን ይሆን ገባ ይሆን እጠፋ ይሆን ምናምን ጭንቀት ውስጥ የለም። Everyday በመንፈስ ቅዱስ እየረሰረስን ጌታን እያመለክን እየዘመርን አበላኝ አበላኝ አጠጣኸኝ አጠጣኸኝ ይህን ቤት ሰራልኝ ሰራልኝ ህንፃውን ገነባው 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 ይገንባ የሚገነባ አይደለም ዝማሬ። ዝማሬ እንደዚህ አይደለም። ለክብሩ ነው የሚዘመሩት። ለክብሩ ነው የሚዘመረው። እነዚህ ይሄን የሚዘምሩት እንጀራን በልተው ፍለጋ የመጡ ናቸው። አይታ 5,000 ወዴት ነው ያለው ጌታ ኢየሱስ? ፍለጋዬ አንተን ነው። ፈልጋለሁ ፈልጋለሁ ፈልጋለሁ፣ ይኸው ሌሊትና ቀን እፈልጋለሁ። ለምን ፈለግከው? ይህ መቼ ነው ከሰው እኩል የምታረገኝ? አንተ ነቢይ ያስነሳልኝ የሚያሳስተኝ ባንክ ቡንክ ላይ የሚሞላልኝ የት ነው ያለው? ፍለጋ ይሮጣል። ከ church church ይራወጣል ይራወጣል። ከዛ ሲያገኙ መቼ እዚህማ አለ የእግዚአብሔር ልጅ እዚህ አለ እዚህ አለ። አሁን ይግባ፣ አሁን ገባ አልገባ፣ እስኪ message ገባ አልገባ ገባ አልገባ አልገባም ጌታዬ ምነው አታየኝም? እውነት ነው እውነት ነው፣ ስቃይ ውስጥ ነው ያለሁት፣ እውነት ነው። ዘፈን በቃ brother፣ እንደዛ ነው። የበጉ ዜማ የበጉ መዝሙር አለ። ታርዳልና በደምህ ከነገድ ከቋንቋ ዋጅተሃልና፣ ከፈለክ በራብ ታርዳልና በደምህ ከወገን ከቋንቋ ዋጅተህ ለአምላክ መንግስት ካህናት አርገኛልና በሰማይ ስፍራ ባርከኸኛል። ምን እፈልጋለሁ? ዓለም ብትጠላኝ እኔ አንተን እወዳለሁ ምናምን እንኳ ብትል ይሻላል። በፈለግከው ማለት በፈለግከው ግን ያንተ ዝማሬ እንጀራ ፍል የለም። ዛሬ እዚህ church ስትባል እዛ church ድርሽ አትልም። የለም በከሌ በቃ መገለጥ ትቷል። ሌላ እንትን ተነስቷል። እዛ ጋር ደግሞ ግር ግር ዲዲዲዲዲዲዲ ብርቅ ነው ዲዲዲዲዲዲዲ ብርቅ ነው ትላለህ። ትሄድና ትላለህ። የህይወት እንጀራ አንተ ውስጥ ነው ያለው። የህይወት እንጀራ እኛ ውስጥ ነው ያለው። እኛ ውስጥ ነው ያለው። ወንጌል እንጀራ ነው። ከዛ እንትኑን ይኸው አረፋውን ይደፍቅባል። አረፋውን ወንጌል እንጀራ ነው። ገንዘብ ሳታገኝ የምን ወንጌል ነው ይልሃል። ከዛ በኋላ እንጀራ ኢየሱስ ራሱ ነው ለእኔና ለእናንተ፣ ለእኔና ለእናንተ የህይወት እንጀራ ክርስቶስ ነው። እሱ በእኛ ውስጥ አለ። ሌሊትና ቀን ሁልጊዜ ከእኛ ጋር ያለ የምንረካበት ታስረን በሌሊቱ ውድቅት ለጨለማ ታስረን እያለ ጳውሎስና ሲላስ በእስር ቤት ተጥለው እያሉ በስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋሌው ለአምላኬ እልልታን ጨምሬ፣ ለአምላኬ ስግደትን ጨምሬ፣ ሌሊቱ በሙሉ ሲለፋ አንድም የሚያዝ ዓሣ ጠፋ። ታንኳዬን ለጌታ ስሰጠው መረቤ በዓሣዎች ሞላ። እኔ ግን ምስጋና አየ ሁሉን ትተህ ታንኳህንም ምንህንም ትተህ አንተ የሕይወት እንጀራ የሆነውን ጌታን ስታመልክ፣ መዳንን ስትዘምር፣ በመታረድ ነው ይሄን ያረከው ስትል እሱ ስታከብረው የሚያስፈልግ ነገር አንዳች አይጎልብህም። ቢጎልብህም ምንም አትሆንም። ወንጌሊ እኔ ነኝ የሕይወት እንጀራ፣ ዕለት ዕለት የምንረካበት፣ ታስረ የሚያዘምር፣ በመከራ ውስጥ የሚያዘምር የሕይወት እንጀራ እርካታ አለን። ከዛ ምን እንዳለ ታውቃለች? በእኔ የሚያምን አለ ሁልጊዜ ከቶ አይጠማም። መቼ? ሁልጊዜ። ተራውጠን ተራውጠን ንፋስ እንደሚነዳው ደመና አሁን ከዚህ እዛ በጥማት ተሰቃየን እኮ። ቲክቶክ ላይ ራሱ እዩ፣ ጴንጤው ሲራወጥ ነው የማየው። እዛ እዚህ እዛ እዚህ እዛ እዚህ እዛ እዚህ ነው። አሁን ስንት ሰው እንደተራወጠ ላሳያችሁ። ሁሉም ቤት በመግባት 1001 ሰው ገብቶ ወጥቷል። እኔ ጋር 1001 ሰው፣ 50 ሰው ነው ያለው አይደል? 1001 ሰው። ጥማት እኮ ነው፣ እርካታ ማጣት። ጌታን በመስማት እርካታ እንዳለ አያውቅም። ምን አለ ይሆን? ከዛ ሄደ በየቦታው መሬት ላይ ስታዩ ባንክ account ይዞ እዛ ጋር እንትን ተነስቷል፣ እዛች ጋር ተነስቷል፣ እዚህ ጋር ተነስቷል። ሩጫ ሩጫ ምንን ያሳያል? በታንኳ የሚፈልጉት ጀመረ ይላል። ከቦታ ቦታም ፈለጉት ይላል። ፈለጉት ለምን? እንጀራ ሊበሉ። ጌታ ግን እኔ ነኝ የሕይወት እንጀራ አለ። የሕይወት እንጀራ እኔ ነኝ አለ። የምሬን ጠዋት ቁጭ ብላችሁ የሕይወት እንጀራ የሆነውን ክርስቶስን የምትሰሙ፣ ውስጣችሁ ያለው ጌታ የሚናገረውን ቃል ስትሰሙ እንዴት እየረሰረሳችሁ እንዳላችሁ ታውቃላችሁ። Everyday ጥማት አለ የለም? አቤት ይሩት። ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም። ስለዚህ ጌታን ጌታ ያለ ሁሉ የረካ አይደለም። አሁን ስታየው በቁጥር ማለት ነው። አሁን ታየው የለ crusade ሲያደርጉ በቁጥር በጣም በጣም በቃ እርስ በርስ በጣም ትልቅ ህዝብ ምናምን brother፣ እነሱ እኮ ጌታን አያውቁትም። እንጀራ ፍለጋ ነው። እንጀራ ለሰከንድ አንዲት ጥቅስ መስማት አይፈልጉም እኮ። አንዲት ጥቅስ አይሰሙም። ካቶሊክ በለው ኦርቶዶክስ በለው ፕሮቴስታንት ውስጥ ያሉ ለእንጀራ ብቻ የሚከተሉ ሃይማኖትን ብዙ ናቸው። ይኸው የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። በቃ ከቶ ራብ የለበትም። ረሃብ ለሀጭ እኮ የሚያስልስ ረሃብ ነው። ሰምታችሁኛል? የአገልጋይን ሶፍት እኮ ለሃቡን የሚያስበላ እኮ ረሃብ ነው። ረሃብ እኮ ነው። አልተገናኘውም እያልኩ ወደ ጌታ ግን ስትመጣ የሰው ላጭ አትልስም፣ የሰው ካልሲ አትበላም፣ የሰው ጫማ እየጠረክ አትቀባባም። በአንተ ውስጥ ነው የሚኖረው የሕይወት እንጀራ። ከቶ አትራብም፣ አትጠማም። ወደ ክርስቶስ ኢየሱስ እንድትመጡ ጥሪ ያቀርብላችኋለሁ። በፕሮቴስታንት ውስጥም ያላችሁ ለኦርቶዶክስ ብቻ ሳይሆን ለእናንተም በጌታ ፊት ነው የምነግራችሁ። ጥሪ ያቀርብላችኋለሁ። አንዲት ጥቅስ የማይሰብኩ ዲዲዲዲ እያሉ ዲዲዲ የሚያደርጉ ጸሎታቸው ራሱ እነግርሃለሁ። ተሰብስበው ምን እንደሚጸልዩ ልንገርህ። ዲዲዲዲዲዲ እያሉ ይምጡ፣ ግር ብለው ይምጡ፣ እንትን ገንዘብ ይዘው ይምጡ እያሉ ነው የሚጸልዩት። አስተፋዋቸው ነው የሚሉት። የሚገርም ሰምታችሁኛል? አስተፋዋቸው፣ ቤት ያስቀመጡትን ገንዘብ አካውንታቸው ላይ ያለውን አስተፍቻለሁ ብሎ ነው የሚጸልዩብን። እናንተም ቤት ሆነ ማነው የሚያስተኝ እያልክ እየጸለይ ስለሆንክ በቃ ይሰጥሃል። ነገር ግን ጌታ ወደ እኔ የመጣ ነው ያለው። ወደ እኔ የመጣ በእኔ የሚያምን ከቶ አይራብም። በቃ ረሃብ የለም። የሆነን ሰው መሀረብ ለመንካት አትጋደልም። ጨርቅ ለመንካት አትጋደልም። Already ከቶ ረሃብ የለም ውስጥ ከቶ ጥማት የለም። አረ አንድ ጥቅስ አያወሩም። የእግዚአብሔርን ቃል አይወዱም። መስማት አይፈልጉም። ግር ብሎ 7 እጥፍ እኔ ላይ ያለ ቅባት ይወርድባ፣ አሜን። እንትን ትነሳላችሁ፣ አሜን። ብዙዎች እንትን በቃ ሄድክ፣ ከዛ ተበተንክ brother፣ ከዛ ትፈልጋለህ። ምንድን ነው? በክርስቶስ የሚያምን ጥማት የለበትም፣ ረሃብ የለበትም። ኦ አሁንም አሁንም በውስጡ ያለውን የክብርን ጌታ ለማወቅ ይበረታል። በጸሎቱ ቢሆን በሁሉ ነገር ጌታ ይመስገን። እሺ፣ ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። በቃ እንዳላመናችሁኝ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣው። ከአብ የሰማ፣ ከእግዚአብሔር የሰማ፣ እግዚአብሔርን ያከበረ፣ እግዚአብሔርን አከብራለሁ የሚል እስራኤላዊ ወደ መሲሁ ነው የሚመጣው። ወደ መሲሁ የመጣውን ደግሞ መሲሁ ወደ ውጭ አያወጣው። Okay፣ ይህንን ነገ እናወራዋለን። ከቁጥር 36 ጀምሮ ነገ እናወራዋለን። በደንብ እዚህ ጋር መቆየት እፈልጋለሁ። አንድ ሁለት ቀን ክብር ለስሙ ይሁን። መቆየት እፈልጋለሁ። ጌታ ይባረክ። አደያ ምን አይተናል? ጌታችን ኢየሱስ ክርስቶስ ተአምራትን የሚያደርገው ተአምራቶቹ እሱ የእግዚአብሔር ልጅ እንደሆነ፣ የሚመጣውን ዓለም የሚወርስ ወራሽ እሱ እንደሆነ፣ ሰዎች ሁሉ ትውልድ ሊሰማውና ሊከተለው ሊያምነው የሚገባ እሱ እንደሆነ የሚመሰክሩ ናቸው ታምራቶች። ታምራት በ church ውስጥ ከሆነ፣ በእጃችሁ ከሆነ፣ አጋንንቶችን ካስወጣችሁ፣ እንደገና የታመመ ሰው በእጃችሁ ከተፈወሰ ስለ እናንተ ሊመሰክር አይደለም፣ መንፈስ ቅዱስ ስለ እሱ ነው የሚመሰክረው። እና ያመናችሁት ጌታ እሱ አምላክ መሆኑንና ነፍሳችሁን ራሳችሁን ጥላችሁ እንድትከተሉት ነው እንጂ ሁሌ በታምር እያደረገላችሁ ሊያኖራችሁ መንፈስ ቅዱስ አይሰራም። በታመማችሁ ጊዜም እንድትከተሉት፣ ባትፈወሱም እንድትከተሉት፣ በጠገባችሁ ጊዜም በራባችሁ ጊዜም እንድትከተሉት፣ እሱ በምንም ያለ condition እንድንከተለው፣ በእነዚህ ፍጥረታዊ condition ማለት የዘላለም ጥያቄን የመለሰ ሕይወታችን መሆኑን እንድናቅ። ሰው ስለ ነፍሱ ሁሉን ይሰጣል። ስለ ቁርበት ስለ ቁርበት ነው፣ ስለ ነፍሱ ሁሉን ይሰጣል አለ ሴጣን። ሴጣን እንኳ ማለት እውነት ነው። አሁን አንድ ሰው ቢታመም ያለውን ንብረት ሁሉ ይሰጣል። ስለ ክርስቶስ ነፍሳችንንም ነው የምንከፍለው፣ ከነፍሳችንም ይበልጣል። ይኸው ከልብስ ሰውነታችን ይበልጣል። ስለ ሰውነታችንም በጩቤ አንድ ጊዜ ብዙ ሆነው በጩቤ ወደ አራት አምስት ጩቤ ተደቅኖብኝ ልብስ ከላይ በጣም የሚያምር ልብስ ለብሼ ያንን ስጠኛል እንዴ በጩቤ ከምቀደድ ባልሞት እንኳን ማለት እኔም ራሴ አመፀኛና ጩቤ ይዤ ብዙዎችን ሞጋ የነበርኩ ስለሆን ምንድን ነው ያደረግኩት? ሰጠው። ከሰውነት ይበልጥ ልብስ፣ ሰውነት ከልብስ ይበልጣል። You see፣ ከሰውነት ደግሞ ነፍስ ትበልጣለች። ከነፍስ ከመብል ደግሞ ነፍስ ትበልጣለች። አሁን ይኸውልህ፣ አሁን ከልብስም ከሰውነትም ከሁሉ የሚበልጠው ህይወታችን የሆነው ክርስቶስ ነው። እሺ፣ ከትዳራችን፣ ከስራችን፣ ከሁሉ ነገር ለምን ተነካው እንደዚህ የምትያያዙ ጴንጤዎች ክርስቶስ አልገባችሁ። ማን ነካ? ምን ነው የሚነካው? የአንተ ምንነት እኮ ክርስቶስ ነው። በቃ አንተ እንዳይነካብህ ልትጠብቀው የሚገባ እሱ ነው። ልብሴ ተነካ ብለህ ክርስቶስን የምትጥል፣ ስጋዬ ተነካ ብለህ እንጀራዬን ዘጉብኝ ብለህ እርግማን ውስጥ የምትገባ፣ አይ የኔና የእናንተ የአማኞች እርካታችንም ሕይወታችንም ክብራችንም ኢየሱስ ክርስቶስ ነው። አሜን። ኢየሱስ ክርስቶስ ነው። የሆነ ነገር የተነካ ስሜን አጠፉ እንትን አሉኝ ምናምን ከዛ የያዘው ልክ brother አይደለም እንዴ? ክብር ፍለጋ አይደለም የምንዞረው በየቸርቹም ይሁን ክብራችን ኢየሱስ ነው። ሰዎች ይህን ክብር እንዲያገኙት እንጂ እኛማ ምን ቤት ነንና። ስለዚህ ራስን ያስክዳል። አይ እሱ ህይወት ነው። እኔ የህይወት ምንድን ነኝ? እንጀራ ነኝ። እኔ የህይወት ውሃ ምንጭ ነኝ። እነዚህ ሁሉ ካልተሟሉ አሁን ቤት በቃ ጌታ የለም አልተባረክም አይነት brother፣ አንተ 5,000ውን ትመስላለህ፣ እንጀራ የበሉትን ትመስላለህ። ጌታን መብላት እሱም ማመን ትተው እንጀራ ስለበላቸው ብቻ እንጀራ ፍለጋ ሮጡ። አታዩኝም አምሮብኝ አታዩኝም ብሎ ክርስትና ሊያሳይ የሚፈልግ ጴንጤ እነዚህን ሰዎች ነው የሚመስለው። የምር ነው የምነግራችሁ። ወንጌልን እንዴት እንዳቆሸሹት ነው ማሳያችሁ። እነዚህ ሰዎች በክርስቶስ አላመኑም፣ ትተውት ሄዱ ነው የሚለው። ነገ እናየው የለ no እኔ ነኝ እኔ በሉኝ አለ። በቃ ወደ እኔ የሚመጣ በእኔ የሚያምን ከቶ አይራብም አይጠማም። አለቀ። ወንጌላችን ስለ ልብስ፣ ስለ እንጀራ፣ ስለ ምናምን ስለ ምናምን ሳይሆን ሕይወት የሆነው ክርስቶስ የምንረካበት ማንለየው፣ ነፍሳችንን የምንሰጥለት፣ ሕይወታችን የምንሰጥለት፣ ክብሬ ምናምን ማንል፣ ቢተፋብን ብንሰደብ ምላሻችን ፍቅር ብቻ የሚሆንበት፣ ዓለምን የምንንቅበት፣ ከፍተኛ እርካታችን ነው። ጌታ ይባረክ። ዘመናችሁ ይባረክ። ዘመናችሁ የተባረከ ይሁን። የመንፈስ ቅዱስ ታምራቶች፣ ምልክቶች ለክርስቶስ ምስክር እንጂ ለ somebody አይደለም። ማንንም ሊያከብር የመጣ መንፈስ ቅዱስ የለም። ክርስቶስን ሊያከብር ስለ እሱ ሊመሰክር ነው የመጣው። ምልክቶች ከታዩ በእጃችን ብዙ ምልክቶች ይሆናሉ። የሚገርማችሁ ብዙ ብዙ አንዳንድ ምስክርነቶች ለእኔ ራሱ ያስደነግጡኛል። የማይቻሉ ነገሮችን ሲሰራ ግን ክርስቶስን ሊያከብሩ እንጂ ጉባኤው ክርስቶስን እንዲያከብር፣ ጴንጤዎች ከክርስቶስ ጋር እንዲጣበቁ ሕይወታቸው እንዲሰጡት፣ ባልፈወሰም ጊዜ፣ ባላዳነም ጊዜ፣ ባልበሉም ባልጠጡም ጊዜ ካንተ ወዴት እንሄዳለን እንዲሉት የሚያደርግ እንጂ ምልክቶቹ በቃ guarantee ምልክት እያረኩ አኖርሃለሁ የሚል አይደለም። ዘላለማችንን ነው የሚወስነው። እኛ የዘላለም እርካታ አግኝተናል። ኢየሱስ ክርስቶስን አምነናል። ጥማት የለብንም። እርካታ ውስጥ ነው ያለነው። በሱ ደስ ይለናል። በሱ ሐሴት እናደርጋለን። የጎደለብን ነገር የለም። አንዳች ነገር አልጎደለብንም። የጎደለን ጸጋ ካለ ሊሰጠን አለ። ጎዶሎ ነገር ካየን ወደ እሱ ነው ምንጮ። አይኖቻችን ወደ ማንም አይደለም። እሱ ከኛ ጋር ሊረዳን እውነተኝነታችንን ይፈልጋል። እውነትን እንነግረዋለን። ጎዶሎ ነገር ካለ እሱ እንነግረዋለን። ለእሱ ጌታ ኢየሱስ ከእናንተ ጋር ነው። በጣም ደስተኞች ሁኑ፣ እድለኞች ናችሁ፣ ተባርካችኋል። በናዝሬቱ በኢየሱስ ክርስቶስም የክርስቶስ ኢየሱስ መንፈስ ጌታ ኢየሱስን ይግለጥላችሁ። በናዝሬቱ በኢየሱስ ክርስቶስም የመረዳት ባለጠግነት ይስጣችሁ። በእርሱ ሐሴት ማድረግ ይሁንላችሁ። በማመናችሁ ደስ ብሏችሁ ሐሴት እያደረጋችሁ እርሱን እያወቃችሁት በደስታ መኖር ይሁንላችሁ። በጎደለ ጊዜ ደስታ፣ በሞላም ጊዜ፣ በታመማችሁም ጊዜ፣ በተፈወሳችሁም ጊዜ፣ ባጣችሁም በገረጣችሁም ጊዜ፣ ሰዎች ሁሉ በናቋችሁም ጊዜ፣ ሁሉ ባገለላችሁ ጊዜ፣ ብቻችሁም በቀራችሁም ጊዜ፣ ሰውን ባጀባችሁ ጊዜ በማይናወጠው እርካታ በክርስቶስ ብቻ መርካት እንዲሆንላችሁ የልብ ዓይኖቻችሁ ይከፈቱ። የልብ ዓይናችሁ ይከፈት። ብዙ ሰው አሁን ሰው ነው የሚያመልከው። ሳይ ሚዲያ ላይ ራሱ አይደል ሰው ነው የሚያመልከው። አማን እየወረደ እንዴ? ጌታ ኢየሱስ ክርስቶስ ቆየ ከወረደ መሰለኝ። ሰው ነው የሚያመልከው። ሰውን ይከተላል። አስከትላለሁ ብሎ የሚከተል ነው። Brother፣ በጣም ብዙ follower አለኝ፣ ብዙ ሰው ተመልካች አለኝ እያልክ ብዙ ሰዎች ተመልካቾችን ስለምትከተል ነው። ፍላጎታቸውን ነው የምትከተለው። ያንተ ፍላጎት ደግሞ እነሱ ማየት ነው። ስለዚህ እነሱ ስታይ ትረካለህ፣ እነሱን ስታይ ትረካለህ፣ እነሱ ሲጠፉ ታዝናለህ። አንዴ የያዘ ለዘላለም የማይጥል ሁሌ አብሮ የሚሆን ዛሬ መርካት ከጀመርክ የማይቋረጥ እርካታ የሆነው ክርስቶስ ኢየሱስ ብቻ ነው። አሜን። ጌታ ኢየሱስ አንድም ቀን ለሰከንድ ተለይቶኝ የማያውቅ፣ ድምፁ ጠፍቶብኝ የማያውቅ፣ በድካም ቀን ያልተለየኝ፣ በህመሜ ቀን ያልተለየኝ፣ በተራብኩ ጊዜ ያልተለየኝ፣ በጠገብኩ ጊዜም ያልተለየኝ፣ ሁሌ አብሮኝ ያለ፣ እኔን ተሸክሞኝ ያለ፣ የሚመራኝ፣ የሚራራልኝ፣ ሁልጊዜ መጽናናት የሚሰጠኝ፣ ዱላ ሲደርስብኝ የሚያጽናናኝ፣ በመንፈስ ቅዱስ ሰላምን የሚሰጠኝ፣ ሁሌ የሚያረካኝ፣ አንድ ቀን ፊቱን አዙሮ ማያውቅ፣ ካገኘው ቀን ጀምሮ እሱ ነው ፈልጎ ያገኘኝ። እኔ እሺ ብዬ ከተቀበልኩ ቀን ጀምሮ ተለውጦ ማያውቅ እርሱ አብሮኝ አለ። ነገሮች በተቀያየሩ ቁጥር የማይቀያየር በሱ ረካለሁ፣ ይፍለቀለቃል ደስታዬ፣ ሰላሜ፣ እረፍቴ። ለዚህ ነው ብዙ ጊዜ ሚስጥሩ ምንድን ነው ካልከኝ ጆ ግልፍተኛም ጸበኛ ምናምን ያልሆነው እርካታ ውስጡ አለ። መንፈስ ቅዱስ ነው ያጠፋለት ያንን እንጂ ጆ ከማንም አይለይም። ተጠጉትና እዩት፣ ተጣበቁትና እዩት። በቃ እሱን ነው የምላችሁ። ተጣብቃችሁ ከእሱ ጋር ሆናችሁ እዩት። ያረካል፣ ሐሴት ያስደርጋል። በነገር ሁሉ everyday ትዘምራላችሁ፣ ሐሴት ታደርጋላችሁ። ተባርካችኋል። የሆነ ነገር ፍለጋ አትሩጡ፣ አትንቀዥቀዡ። እርፍ በሉ፣ እርፍ በጌታችሁ ላይ ስሙት። እሱም ብቻ ነው የምሰማ በሉ። ሽሚያም አያስፈልግም። የቤተ ክርስቲያን ትልቁ ስህተቷ ምን እንደነበር ተናግሬያችሁ ልጨርስ። ኢትዮጵያ ውስጥ revival ይነሳ ብለው ጸለዩ እና ብዙዎች ጥማት ነበረባቸው እያለ ጌታ የሌለ ትቷቸው ሄደ መስሏቸው ጥማት። ከዛስ የሆኑ አጭበርባሪዎች ሲነሱ ግር ብሎ ለመቀበል ተገደዱና ዛሬ ክርስትና እንደሌለ ጠፋፍቶ ክርስቶስ መልኩ የክርስቶስ ትምህርት ተበላሸ ማለት። የረካ ሰው ምንም ፍለጋ አይንቀዠቀዥም። ረክተናል። አሜን። ረክቻለሁ በጌታ በሉስ።
በጌታ ረክቻለሁ በሉ። ስለዚህ የት ነው ያለው? ከውጪ የምናገኘው የለም። ውስጣችን ያለ ጌታ የዘላለም ሕይወት አለን። ረክተናል። Everyday የምንረካበት የሕይወት እንጀራችን ክርስቶስ ነው። እምነታችንን እያደገ እየጨመረ የሚሄደው ቃሉን ሁልጊዜ ስንሰማ ነው። በእምነት ታድጉ ዘንድ ስለሚል ያድጋል። እምነት progressive ነው። እምነታችን በእሱ ላይ ያለን እርግጠኝነትና መደላደላችን እያደገ ሲሄድ completely ድንጋይ ነው የምንሆነው፣ ለዓለም ሬሳ ነው የምንሆነው። ምንም አንሰማም። ጫጫታ ይህ ማን ነው? Okay፣ ጥማት ረሃብ የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እርሱ የእግዚአብሔር ልጅ ዘላለማዊ አምላክ ዘላለማዊ ልጅ እንደሆነ ተምረናል። በስራውም በንግግሩም ያሳየን አምላክነቱን እንጂ ሰው ብቻ መሆኑን ሳይሆን በሰውነት የተገለጠ አምላክ መሆኑን ያሳየን። ተባረኩ። ጨርሰ ያለው ዘመናችሁ ይባረክ።